ልጠይቅሽ፣ እውነት አንቺ ወለድሽ? እስኪ ልጠይቅሽ፣ እውነት አንቺ ወለድሽ? ምንድን ነው ያፈራው ደጉ ማኅፀንሽ? እንደዛ አመጠሽ ምን ጉድ ነው የሰጠሽ? እውነት አንቺ ወለድሽ? አንቺ ማለት ለሱ ክምር ገለባ ነሽ፣ ፍሬሽን ሸርቅቆ እንደ ቀልድ የጣለሽ፣ ልክ እንደ አሞሌ ጨው በቃ የሚለውጥሽ። ልጠይቅሽ መልሽ እኮ ምን ጉድ ነው ከውስጥሽ የወጣው ለምለም አፈርሽ ላይ እንክርዳድ የዘራው? ሐቁን ንገረኝ ካልሽማ አሁን ገና መብራት ጠፋ፣ ምኞትሽ ተቀጥፏል አይኖርሽም ተስፋ። አቤልና ቃየልን ያፈራ ጉድ ማኅፀን ይዘሽ የገደለው ልጅሽ የሞተውም ልጅሽ እስኪ ምን ይውጥሽ? እስኪ መልሽልኝ ምን ግፍ ሰርተሻል? እንደ ሐምሌ ዝናብ ችግርሽ ይንዛዛል፣ እንደ መብረቅ ብልጭታ ደስታሽ ወዲያው ያልፋል። አሁን በቀደምለት አንድ ብልህ ንጉሥ ማኅፀንሽ ቢወልድ በአንድ ኅብረ ቃና ሁሉን ቢያዛምድ፣ ይኸው ዛሬ ደግሞ ቃየሉ ልጅሽ የክፋት ጅራፉን በአደባባይ ሲገምድ፣ እስኪ መልሽልኝ የሚያስረው ልጅሽ፣ የሚፈርደው ልጅሽ፣ የሚያለማው ልጅሽ፣ የሚያጠፋው ልጅሽ፣ የሚፈታው ልጅሽ፣ የሚገልሽ ልጅሽ። ፍጹም እንዳትይኝ፣ ፍጹም እንዳትይኝ ላም እሳት ወለደች፣ ልጇን አትተወው እሳቱንም ፈራች። ሐቅ ንገረኝ ካልሽማ አሁን መብራት ሄደ፣ ጽልመት ይወርስሽ ዘንድ ቃየልሽ ፈረደ። ይብላኝልሽ ለአንቺ ለወላድ መካን ለሆንሽው፣ የዘራሽው ዘርሽ ቤትሽን ሲያወድም ቆመሽ ለታዘብሽው። ይብላኝልሽ ለአንቺ ሐዘን ለደቆሰሽ፣ ጀንበር የናፈቀው ጨለማ ቤት ይዘሽ። በይ መልሽልኝ ማኅፀኑ ያንቺ ማን ነው የገደለሽ? እስኪ መልሽልኝ ማን ነው የገደለሽ? ማን ነው የገደለሽ? ሮዳስ ሳሚ።
አንዴ አሁን ለመገበውትም ተመልሰን ለማሰማት እንደው ለማስታወስ ይህን ኢንጂነር ለሀገር ነው የሞተውና ደግመን እናሰማችሁ። 2 ደቂቃ ነው። 2 ደቂቃ በድጋሚ እናሰማችሁ። በድጋሚ መስማት ጥሩ ነው። ትልቅ ትልቅ መልእክት ነው።
አሁን መብራት ሄደ። ልጠይቅሽ፣ እውነት አንቺ ወለድሽ? እስኪ ልጠይቅሽ፣ እውነት አንቺ ወለድሽ? ምንድን ነው ያፈራው ደጉ ማኅፀንሽ? እንደዛ አመጠሽ ምን ጉድ ነው የሰጠሽ? እውነት አንቺ ወለድሽ? አንቺ ማለት ለሱ ክምር ገለባ ነሽ፣ ፍሬሽን ሸርቅቆ እንደ ቀልድ የጣለሽ፣ ልክ እንደ አሞሌ ጨው በቃ የሚለውጥሽ። ልጠይቅሽ መልሽ እኮ ምን ጉድ ነው ከውስጥሽ የወጣው ለምለም አፈርሽ ላይ እንክርዳድ የዘራው? ሐቁን ንገረኝ ካልሽማ አሁን ገና መብራት ጠፋ፣ ምኞትሽ ተቀጥፏል አይኖርሽም ተስፋ። አቤልና ቃየልን ያፈራ ጉድ ማኅፀን ይዘሽ የገደለው ልጅሽ የሞተውም ልጅሽ እስኪ ምን ይውጥሽ? እስኪ መልሽልኝ ምን ግፍ ሰርተሻል? እንደ ሐምሌ ዝናብ ችግርሽ ይንዛዛል፣ እንደ መብረቅ ብልጭታ ደስታሽ ወዲያው ያልፋል። አሁን በቀደምለት አንድ ብልህ ንጉሥ ማኅፀንሽ ቢወልድ በአንድ ኅብረ ቃና ሁሉን ቢያዛምድ፣ ይኸው ዛሬ ደግሞ ቃየሉ ልጅሽ የክፋት ጅራፉን በአደባባይ ሲገምድ፣ እስኪ መልሽልኝ የሚያስረው ልጅሽ፣ የሚፈርደው ልጅሽ፣ የሚያለማው ልጅሽ፣ የሚያጠፋው ልጅሽ፣ የሚፈታው ልጅሽ፣ የሚገልሽ ልጅሽ። ፍጹም እንዳትይኝ፣ ፍጹም እንዳትይኝ ላም እሳት ወለደች፣ ልጇን አትተወው እሳቱንም ፈራች። ሐቅ ንገረኝ ካልሽማ አሁን መብራት ሄደ፣ ጽልመት ይወርስሽ ዘንድ ቃየልሽ ፈረደ። ይብላኝልሽ ለአንቺ ለወላድ መካን ለሆንሽው፣ የዘራሽው ዘርሽ ቤትሽን ሲያወድም ቆመሽ ለታዘብሽው።
ይብላኝልሽ ላንቺ ሐዘን ለደቆሰሽ ጀንበር የናፈቀው ጨለማ ቤት ይዘሽ በይ መልሽልኝ ማህፀኑ ያንቺ ማን ነው የገደለሽ? እስኪ መልሽልኝ ማን ነው የገደለሽ? ማን ነው የገደለሽ? ሮዳስ ሳሚ።
Okay, thank so much። በጣም ስላዳመጣችሁ እናመሰግናለን። ስላዳመጣችሁ እናመሰግናለን። አንዴ የማስተላልፈው መልእክት አለኝ። አጀንዳ ላይ ከመግባቴ በፊት ቀጥታ መጠየቅ አለበት ምሁራኖች እንደው ዛሬ ስብሰባ እንዳላችሁ ከምሁራኖች ከዶክተር አብይ ጋር ዛሬ ስብሰባ እንዳላችሁ አውቃለሁ። ስለዚህ ይሄ ጥያቄ የኢትዮጵያ ሕዝብ ጥያቄ እንጂ የቶሎሳ ኢብሳ ጥያቄ አይደለም። ቶሎሳ ኢብሳ ለ84ቱም ብሔረሰብ የ84ቱ ብሔረሰብ ደሜ ውስጥ አለ ኢትዮጵያዊነት። ስለዚህ ይሄ ጥያቄ የምጠይቀው የ84ቱ ብሔረሰብ ጥያቄ ነው። ስለዚህ ይሄን ጥያቄ አገናዝባችሁ የኢትዮጵያ ሕዝብን አገናዝባችሁ ይሄንን ጥያቄ እንድትጠይቁልን እንፈልጋለን። I think ይሄ ጥያቄ መምረጥ ትችላላችሁ። ከዚህ ውስጥ 15 ጥያቄ ነው። ከዚህ 15 ጥያቄ ውስጥ ዶክተር አብይን የምጠይቁልን መምረጥ ትችላላችሁ። መርጣችሁ የምትፈልጉትን ጥያቄ ከዚህ ውስጥ ወስዳችሁ እንድትጠይቁልን እኛ የኛ generation የሚፈልገው ይሄን ጥያቄ ነውና እናንተ ምሁራኖችም የኛ generation ን ለማገዝና ከጎናችን ለመሆንና ለኢትዮጵያ ሕዝብ የኢትዮጵያ ሕዝብን ያገናዘበ ስለሆነ ይሄን ጥያቄ እንድጠይቁልን እንፈልጋለን። ወደ ጥያቄ እሄዳለሁ። ወደ አጀንዳችን ከመሄዳችን አንደኛ ይሄ ጥያቄ የሶስቱ ጥያቄዎች የኔ ቺኛው ሶስቱ የትግሌ መሰረት ስለሆነች ይቅርታ፣ ይሄ ሶስቱ ጥያቄ መጠየቅና ለመጠየቅ መብታችሁ ነው። ይሄ ግን የራሴ የትግሌ መሰረት ነው። ሶስቱ ጥያቄዎች ይሄ የመጀመሪያ እኔ መስፈርቴ የተነሳውበት ነው። የተነሳውበት ገና 2 ዓመት የዛሬ 2 ዓመት ስነሳ ማለት የወልቃይት ኮሚቴ ሲታሰር እኔ ሆን ብዬ ይዤ እናንተ ታስራችሁበታል፣ እኔ ከዚህ በኋላ መስዋዕት ከፍላለሁ ብዬ የያዝኩት ነው። ይሄን ባትጠይቁም ሌሎች ከሶስት በኋላ መጠየቅ ግን ግዴታ አለባችሁ ብዬ አምናለሁ። አንደኛ ወልቃይት ጎንደር መሬት በክብር መመለስ ያለበት መሆኑ፣ ሁለት ራያ አላማጣ የወሎ መሬት በክብር መመለስ ያለበት መሆኑ፣ ሶስት አብያላ የአፋር መሬት በክብር መመለስ ያለበት መሆኑ። ከዚህ በኋላ ግን እናንተን ይመለከታል። ይሄ የኛ ነው። ገባችሁ? የኔም ነው ካላችሁ እናንተን ይመለከታል ማለት ይሄ ግፍ የወለደ ትውልድ የትግላችን መሰረት ስለሆነ ነው እኛ የምናስቀድመው። አራተኛ ሁላችሁም ምሁራኖች ልብ ብላችሁ ስሙ። ዛሬ ከዶክተር አብይ ጋር የምትገናኙ የኢትዮጵያ ሕዝብ ጥያቄ ነው የምጠይቀው። አራተኛ የ1987 ዓመተ ምህረት ህገ መንግስት በአስቸኳይ መሻሻል ያለበት መሆኑን በተለይ አንቀጽ 39 ለምን ተደምረናል ሁላችንም፣ ግን አንድ ethnics ተነስቶ እኔ መገንጠል እፈልጋለሁ ካለ በህገ መንግስቱ መሰረት ተቀነስን ማለት ነው። ስለዚህ አንቀጽ 39 እንዲለወጥ እንዲነሳ ጠይቁልን ማለት ነው። ጠይቁልን ዛሬ። አራተኛ። አምስተኛ የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ቀለም ብቻ እንዲሆንና እላዩ ላይ የተለጠፈው የኢሉሚናቲ አርማ በአስቸኳይ መነሳት ያለበት መሆኑ። ለምን አረንጓዴ፣ ቢጫ፣ ቀይ ላይ መስቀል ብታስቀምጠው ክርስቲያንን ነው የሚወክለው፣ ኮከብ ብታስቀምጠው ሙስሊምን ነው የሚወክለው። የ84ቱን ብሔረሰብ ምልክት ላስቀምጥበት ብትል ባንዲራው አይበቃም። ስለዚህ እኛ ኢትዮጵያውያንን የምንፈልገው አረንጓዴ፣ ቢጫ፣ ቀይ ልምጡን ማንም ሰው ቅር የማይለው ነገር ይሄንን እንድጠይቁልን እንፈልጋለን። ስድስተኛ የጸረ ሽብር ህጉ ሊሰረዝ የሚገባ መሆኑ። ሰባተኛ የመያድ ህግ መሻሻል አስፈላጊነት። ስምንት የህዝብና የሀገር ይቅርታ የህዝብና የሀገር ሀብት ዘራፊዎች በህግ መጠየቅና አለአግባብ በዘረፉ የተተካ የተዘረፈ የተካበተ ወይም የተመዘበረ ሀብት ገቢ ለልማት ማድረግ የህዝብ ሀብት ለህዝብ የመንግስት ለመንግስት ገቢ መደረግ ያለበት መሆኑ ስምንተኛ ጥያቄ። ዘጠነኛ በደረቅ ወንጀል ሰብአዊ መብት ጥሰት እና ያለ ፍጹማዊ መንገድ በቀጥታ በሰው ላይ ግፍ ድርጊት በመፈጸም የተሳተፉ ቀንደኛ የሊቀሳን ወያኔ ኃይሎች አባሪዎች፣ ተባባሪዎች፣ የእነሱ የህይወት ዘመን አሽከሮች እና ምንደኞች በሙሉ በምህረት ስም ከወሰዱት ወይም ከፈጸሙት ነፃ እርምጃ በነፃ መተው ሳይሆን ለፍርድ መቅረብ እና ተገቢ እና ተመጣጣኝ ቅጣት ሊጣልባቸው የሚገባ መሆኑን ጠይቁልን። እዚህ ጋር አስረኛ የኢትዮጵያ ውስጥ ጸረ ዘረኝነት በተለይ እቺ ጥያቄ ጠይቁልኝ። እቺ 10ኛ በጣም ክርር ያለች እቺን ጥያቄ ልብ ብላችሁ ስሙ። 10ኛ፣ ኢትዮጵያ ውስጥ ጸረ ዘረኝነት እና ከዚሁ ጋር የተያዘ እጅግ ጠበቅ ያለ የቅጣት ዝርዝር የያዘ አዋጅ ሊወጣ የሚገባ መሆኑ ደግሜ ላንብብላችሁ። እቺ ቃል በጣም ትከብዳለች። ኢትዮጵያ ውስጥ ጸረ ዘረኝነት እና ከዚህ ጋር የተያዘ ከዚህ ጋር አንዴ እቺ ስልክ ላጥፋት አንዴ። My God። 10ኛ፣ ኢትዮጵያ ውስጥ ጸረ ዘረኝነትና ከዚህ ጋር የተያዘ እጅግ ጠበቅ ያለ የቅጣት ዝርዝር የያዘ አዋጅ ሊወጣ የሚገባ መሆኑ። 11፣ ኢትዮጵያ ውስጥ የሰው መለኪያ ዜግነት እንጂ ነገድ ወይም ዘር መሆን የማይገባ መሆኑ በሕግ መደንገግ ያለበት መሆኑ። ይህን ጥያቄ እንድጠይቁልን 11 እና 10 እና 11 በተለይ እቺ ጥያቄ ላይ ብታተኩሩ በጣም ደስ ይለኛል። 12፣ በእያንዳንዱ የኢትዮጵያ ግዛት ውስጥ በእኩል ደረጃ የሕግ የበላይነት rule of law በተጨባጭ መታየት ወይም መረጋገጥ ያለበት መሆኑ። 13፣ ኢትዮጵያ እንደ ሀገር ለዲያስፖራ ዜጎቿ ጭምር ዜግነት አዋጅ በማውጣት በዜግነት የዜግነት አዋጅ ይቅርታ፣ ወደ ኋላ ልመለስ። ኢትዮጵያ እንደ ሀገር ለዲያስፖራ ዜጎቿ ጭምር ዜግነት አዋጅ በማውጣት መፍቀድ ያለባት መሆኑ። 14፣ ግድያው፣ መፈናቀል በአስቸኳይ መቆም ያለበት መሆኑ። 15፣ ኢትዮጵያ ውስጥ የስልጣን ክፍፍል ለመላው ብሔር ብሔረሰቦች እንዲኖር ማድረግ ያለበት መሆኑ። ይህንን ጥያቄ I think በተለይ በተለይ 10 እና 11 ቁጥር ላይ በጣም important የሆነ ነገር ነው። እቺን ጥያቄ ምሁራኖች ወጣቱ ትውልድን የኢትዮጵያ ሕዝብን ያገናዘበ ጥያቄ ነው የምንጠይቀው። እኛ አንድና አንድ የ84ቱን ብሔረሰብ ነን። ያንተም ያንቺም የሁላችሁም ነን እንጂ የማንም ሰው አይደለም። ይሄን ጥያቄ የኢትዮጵያ ሕዝብ ጥያቄ ስለሆነ እባካችሁ ከቻላችሁ ይሄን ጥያቄ ምረጡትና ከ15ቱ ጥያቄ ውስጥ አንዱን ጥያቄ እያንዳንዳችሁ የምትፈልጉን ጥያቄ ውሰዱና ጠይቁልን። ይሄንን ነው የምንለው። Thank you so much። ስጠይቁልን ማለት የግዴታ ቶሎሳ ይብሳ ማለት የለብን። የግዴታ ግፍ የወለደ ትውልዶች ብለህ ወጣቱ ትውልድ መጥራት የለብን። አያስፈልግም። እናንተ እዚህ ጋር በራሳችሁ ዘይቤ በራሳችሁ አካሄድ እንደፈለጋችሁ ለውጣችሁ ይዘቱን ይዛችሁ መጠየቅ ትችላላችሁ። በጣም እናከብራችኋለን፣ እንወዳችኋለን። ምሁራኖች ዛሬ ከዶክተር አብይ ጋር ስብሰባ ያላችሁ በጣም እናከብራችኋለን፣ እንወዳችኋለን። ይሄን ጥያቄ እንድጠይቁልን በተለይ በተለይ እንደመር ተብሏል። እንደመር ስንል እንዴት ነው አንቀጽ 39 እያለ አንቀጽ 39 አንድ ethnic ን ሊቀንሰው ይችላል። እኔ እገነጠላለሁ ካለ ምን ታደርገዋለህ? ተቀነሰ ማለት ተቀነሰ ማለት። ስለዚህ ይሄን ጥያቄ ጥያቄን በጥያቄ መደመርን እንዴት ነው ይሄን ነገር እንዴት ታየዋለህ ብላችሁ ይሄንን ነገር ብታስቀምጡልን በጣም ደስ ይላል። Thank you so much፣ በጣም እናመሰግናለን። ወደ አጀንዳችን እንገባለን ማለት ነው። ወደ አጀንዳችን እንገባለን። ይሄንን ጥያቄ አቅርቤላችኋለሁ። ከቻላችሁ ወገኖቼ እንድታቀርቡልን በትህትና ጠይቃችኋለሁ። አይ እኛ አናቀርብም ካላችሁ፣ አይ ግድ የለም እኛ በፍርሃት ነው የኖርነው ዝም ብለን ለማዳመጥ ነው ከገባን ካላችሁ ተሳስታችኋል። ማዳመጥማ ከሆነ በቴሌቪዥን ለምን አታዳምጡም? ለምን አታዳምጥም? ለወገን ማለት ነው። ያቺ እናት ማለት ተሸክማ እንጨት ማለት እንጨት ለቅማ ምን ብላ ኡፍ እያለች እንጀራ ጋግራ ያበላችን እናትን እያየ አንተ ዛሬ ዶክተር ስለሆንክ አንተ ዛሬ ምሁር ስለሆንክ አይደለም። ያቺ እናትን አስታወስኳት። እንጨት ለወለ ወገቧ ላይ ተሸክማ አንገቷ ላይ አንተን አንጠልጥላ፣ አንገቷ ላይ አንተን አንጠልጥላ በዚህ ጋር እግሬን አውልቀ በዚህ ጋር ፀጉሯን ይዘ ምናምን እሷ እንጨት ተሸክማ ያሳደገች እናትን እያስታወስክ ምን እያልክ ማለት ነው። የዛሬ ማንነትን ሳይሆን የትላንትና ማንነትን እያስታወስክ ለህዝብ ስትል ጥያቄ መጠየቅ አለበት፣ ጠይቅ። እዛ ጋር ተቀምጠ ለመታዘብ አይደለም የምትሄደው። እኔ እየነካኋችሁ እየሰደብኳችሁ አይደለም፣ ትክክለኛ ነገር እየነገርኳችሁ ነው። ስለዚህ ማለት ለህዝብ ስትሄድ ምንም ይሉንታ የለውም፣ ይሉንታ አያስፈልግም። ለህዝብ ነው። የህዝብ ጥያቄ ጠይቀ መጠየቅ አለበት፣ መመለስ ያለበት መመለስ አለበት። አንተ የህዝብ ነህና ገባ። አትፍራ። ለመታዘብ ከሆነ ሂድና ቴሌቪዥን ላይ ለምን ትሄዳለህ? ቴሌቪዥን ላይ ጋር ተቀምጠህ ማየት ትችላለህ። ምን ያደርግልሃል? ምን ያስኬደ? ምንም አያስፈልግም። መጠየቅ አለበት፣ በስነ ስርዓት መጠየቅ አለበት። የህዝብ ከሆነ የህዝብ ሆነ አንተ ከህዝብ ውስጥ ነው የወጣው። ያቺ እናት እንዴት እናሳደገችዋት? እውፍ እያለች እሳት እያነደደች እሳት እየጠፋባት ምን እያለች ያቺ ያሳደገች እናትን አስታውሳት።
ይሄንን ነው ምንድነው እንደገና ይደገም ይላል። እንደገና ይደገም ይደገምላችሁ። ቶሎ 3 ደቂቃ ነው። ልድገምላችሁ። ድገምልን ካላችሁ በፍጥነት እደግምላችኋለሁ። በደንብ ያልሰማችሁ ካላችሁ ይደገምላችሁ። አንድ ቁጥር ጸን ተጻፉ ቶሎ ብላችሁ አንድ ደቂቃ ልጠብቃችሁ። እኔም እስከዛ ድረስ ውሃ ይዤ ልምጣ፣ ውሃ ይዤ ልምጣ። ወይ ጉድ! ወይ ወያኔ ያለ። Okay፣ ይደገምላችሁ ወይስ እንዴት ነው? ድገምልን አላችሁ ወይስ እንዴት ነው? Okay፣ ቶሎ ቶሎ በሉ በፍጥነት። ይደገም ትላለች። ይደገም። Okay፣ ይደገም ካላችሁ በፍጥነት። Okay፣ ይኸው ህዝብ ጥያቄ ነው፣ እደግምላችኋለሁ። ቶሎ ቶሎ በፍጥነት ነው ማነብላችሁ። 3 ደቂቃ ነች፣ 3 ደቂቃ ታገሱ። ከዛ በኋላ ዛሬ ዱብዳ ነገር አስቀምጥላችኋለሁ። ቆንጆ መረጃ አለ እዚህ ጋር፣ ዱብዳ የሆነ መረጃ ይዤላችሁ መጥቻለሁ። ዱብ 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 አደርግላችኋለሁ። እስከዛ ድረስ ቶሎ ቶሎ ድገም ያላችሁትን እደግምላችኋለሁ። አንደኛ፣ ወልቃይት የጎንደር መሬት በክብር መመለስ ያለበት መሆኑ። ሁለት፣ ራያ አላማጣ የወሎ መሬት በክብር መመለስ ያለበት መሆኑ። ሶስት፣ አብያላ የአፋር መሬት በክብር መመለስ ያለበት መሆኑ። አራት፣ የ1987 ዓመተ ምህረት የተሰነየ ህገ መንግስት በአስቸኳይ መሻሻል ያለበት መሆኑ በተለይ አንቀጽ 39። አምስት፣ የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ ቀለም ብቻ እንዲሆንና እላዩ ላይ የተለጠፈው የኢሉሚናቲ አርማ በአስቸኳይ መነሳት ያለበት መሆኑ። ስድስት፣ የጸረ ሽብር ህጉ ሊሰረዝ የሚገባ መሆኑ። ሰባት፣ የመያድ ህግ መሻሻል አስፈላጊነት። ስምንት፣ የህዝብና የሀገር ሀብት ዘራፊዎች በህግ የመጠየቅና አለአግባብ በዘረፋ የተካበተ ወይም የተመዘበረ ሀብት ገቢ ለልማት በማድረግ የህዝብ ሀብት ለህዝብ የመንግስት ለመንግስት ገቢ መደረግ ያለበት መሆኑ። ዘጠኝ፣ በደረቅ ወንጀል በሰብአዊ መብት ጥሰት እና ያለ ፍጹማዊ መንገድ በቀጥታ በሰው ላይ የግፍ ድርጊት በመፈጸም የተሳተፉ ቀንደኛ የሊቅስታን ወያኔ ኃይሎች አባሪዎች፣ ተባባሪዎች፣ የእነሱ የህይወት ዘመን አሽከሮች እና ምንደኞች በሙሉ በምህረት ስም ከወሰዱት ወይም ከፈጸሙት ነፃ እርምጃ በነፃ መተው ሳይሆን ለፍርድ መቅረብና ተገቢ እና ተመጣጣኝ ቅጣት ሊጣልባቸው የሚገባ መሆኑ። 10፣ ኢትዮጵያ ውስጥ ጸረ ዘረኝነት እና ከዚህ ጋር የተያዘ እጅግ ጠበቅ ያለ የቅጣት ዝርዝር የያዘ አዋጅ ሊወጣ የሚገባ መሆኑ። 11፣ ኢትዮጵያ ውስጥ የሰው መለኪያ ዜግነት እንጂ ነገድ ወይም ዘር መሆን የማይገባ መሆኑን በህግ መደንገግ። 12፣ በእያንዳንዱ የኢትዮጵያ ግዛት ውስጥ በእኩል ደረጃ የህግ የበላይነት rule of law በተጨባጭ መታየት ወይም መረጋገጥ ያለበት መሆኑ። 13፣ ኢትዮጵያ እንደ ሀገር ለዲያስፖራ ዜጎቿ ጭምር ዜግነት አዋጅ በማውጣት መፍቀድ ያለባት መሆኑ። 14፣ ግድያው፣ መፈናቀል በአስቸኳይ መቆም ያለበት መሆኑ። 15 የመጨረሻው ማለት ነው። 15፣ የኢትዮጵያ ውስጥ የስልጣን ክፍፍል ለመላው ብሔር ብሔረሰቦች እንዲኖር ማድረግ ያለበት መሆኑን እንጠይቃለን። ይሄንን ነው ጥያቄያችን። Thank you so much። እርግጠኛ ነኝ ድገሙ ስላላችሁት አሁን ደግሜላችሁ በስነ ስርዓት ከዚህ ውስጥ መምረጥ ያለባችሁ እባካችሁ ወገኖቼ፣ ቅድም ነግሬያችኋለሁ። አሁንም ህዝብ ራሱ እዚህ ጋር live ላይ ተቀምጦ ድገምልን እያለ ያስደገምን ይሄ ህዝብ ነው። እንግዲህ ድገምልን ያለው ይሄ ህዝብ ድገምልን ሲል ምንድነው? ጠይቁልን እያለ ነው። አያችሁ፣ እስቲ አንድ ቁጥር ጠይቁልን ብላችሁ ጠይቁልን፣ ይሄን ጥያቄ የኛ ጥያቄ ነው ብላችሁ comment አድርጉላቸው ለምሁራኖች እዚህ ጋር። Thank you so much። እንትን በጣም አስፈላጊ ነው። ጠይቁልን ብላችሁ comment አድርጉላቸው። ጠይቁልን። ሁሉም ምሁራኖችም እዚህ ውስጥ አሉ፣ እያዩን ያሉት የተጋበዙት ምሁራኖች እዚህ ውስጥ አሉ። እኔ እርግጠኛ ሆኜ እነግራችኋለሁ። እራሱ ባለስልጣን ሁሉም ሰው እዚህ ውስጥ አለ፣ መካከል አለ። በ fake ፌስቡክም በምንም እየመጥቶላል። ደህንነቱም እዚህ ውስጥ አለ፣ ወንጀል መከላከሉም አለ፣ ምሁራኖችም የተቀመጡት አለ። ራሱ የዶክተር አብይ እንትን የሚሰማም እዚህ ጋር የራሳቸው ዋና ስራቸው ነው። ዋና ስራቸው ነው። ምናምን ምን ይሰራል? የመረጃ እንትን እዚህ ላይ ካልመጣና ምን ካልሰማ ምን ይሰራል? ይሄን ነው እላቸው። ይሄንን ነው። Thank you so much። አሁን ቀጥታ ወደ እንትናችን ይሄዳሉ።
ወደ ቀጥታ ወደ እንትኖች እንሄዳለን ማለት ነው። ወደ አጀንዳችን እንግዲህ ዛሬ ደህንነት ላይ ነው የሚያተኩረው። ደህንነቱ ይሄ አላጋጭ ደህንነት እንግዲህ የመጨረሻ እንትን ይላል። እስቲ ከቻላችሁ ወገኖቼ እስቲ share አድርጉ፣ share አድርጉና እንትን በሉ። እስቲ ባጭሩ እንትን ልበላችሁ፣ ባጭሩ የሆነች መረጃ ላስቀምጥላችሁ። ይኸውላችሁ እዚህ ጋር ሙሉቀን ተስፋው ነው ይሄ መረጃ ያወጣው ማለት ነው። ይኸውልህ እዚህ ጋር ስለ ኢንጂነሩ አሟሟት ይላል። ስለ ኢንጂነሩ አሟሟት ሁለት ጥቋቁር መኪናዎች ተከታትለው አዋክበው ወደ ቆመበት ቦታ እንዲገባ አደረጉት ይላል። ከዛም በኋላ ከመኪናቸው ወርደው ተኩሰው ከገደሉት በኋላ ወደ እስጢፋኖስ ኡራኤል አቅጣጫ በፍጥነት ሲሄዱ አይቻለሁ ይላል ምስክር ማለት ምስክር የአይን ምስክር ያየ ሰው ነው እንግዲህ እዚህ ጋር የሚናገሩ። ሁለተኛ እዚህ ጋር በቦታው ቀድመው የደረሱ የፋና ጋዜጠኞች መካከል ቀድመን ፎቶ ያነሳ ነው እኛ ነን ይላል። የአይን ምስክሮቹ የሚነግሩትን ነገር ነው እየነገርኳቸው። በቦታው ቀድመን የደረሱ የፋና ጋዜጠኞች መካከል ቀድመን ፎቶ ያነሳ ነው እኛ ነን። የሞተበት ምክንያት እና አሟሟቱ ያልዘገብነው የኛ ስራ አይደለም ብለን ነው በማለት ቀድመን ፎቶ ያነሳ ነው እኛ ነን፣ በቦታው ላይም ነበርን ብሎ ነው የአይን ምስክሮች ለሙሉቀን የሰጡት። ሙሉቀን ደግሞ ፌስቡኩ ላይ አውጥቷል። ከበዚህ ላይ የተነሳ አንደኛው ሲሞቱ አይቻሉ ተብሎ በደህንነት ታፍኖ የት ጋር እንደሄደ አልታወቀም፣ መሞቱ አይታወቅም፣ መታሰሩ አይታወቅም፣ ደብዛው ጠፍቷል። ምንድን ነው? ምን እየተሰራ ነው? ደህንነቶቹ ምን እየሰሩ ነው ያሉት? አደን በቃ ምንም understand ልናደርግ አልቻልንም። ምንም ነገር understand ልናደርግ ያልቻልነው ነገር ነው የዚህ ሰውዬ ግድያ ላይ። እና በጣም እንግዲህ እዚህ ጋር ደህንነቱ ለዛሬ እናተኩራለን ማለት ነው። አንደኛ የዕለቱ ማብራሪያ አጀንዳ ይላል። የዕለቱ ማብራሪያ አጀንዳ በዶክተር አብይ የተሾሙ ሰዎች አንዳንዶች በአግባቡ ግዴታቸውን እየተወጡ አለመሆኑ እና ከዚህም አዲስ የተሾሙ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ጀነራል አደም መሐመድ በሁለት ቢላ መብላት መጀመሩ እንዲሁም የስራ ኃላፊነቱን ለመወጣት መልፈስፈስና የተልባ ሰፍር ባህሪው መታየት መጀመሩ፣ የብሔራዊ መረጃ ደህንነት ምክትል የፖሊስ መኮንን ደንበላሽ ገብረ መስቀል በእምነትና በቆራጥነት እየሰራ ስለሆነ የጀነራል አደምን የዋና ዳይሬክተርነት ኃላፊነት ቦታውን በፍጥነት ተረክቦ ስራውን በቅልጥፍናና በህግ አግባብነት መስራት ያለበት መሆኑ በዚሁ ጋር ከደህንነት ማውጣ አምስቱ የብሔራዊ መረጃና ደህንነት አገልግሎት ዋና መምሪያ ቁልፍ የኃላፊነት ቦታዎች በአስተማማኝ ባለሙያዎችና ዜጎች በፍጥነት መያዝ ያለበት መሆኑ እዚህ ጋርም አሁንም እዚህ ጋር ደህንነት ላይ ነው፣ አልወጣንም ከአንደኛው ደረጃ። የሀገር ውስጥ ደህንነት ቢሮ ዋና መምሪያ ኃላፊ አማኑኤል ኪሮስ በአስቸኳይ ከኃላፊነቱ ተነስቶ ለፍርድ መቅረብ ያለበት ሴጣን ነው። ምክንያቱም ትላንትና ኢንጂነር ስመኘው በቀለ በጥይት ተደብድቦ የተገደለበት አካባቢ መስቀል አደባባይ ላይ በስልክ ደውል ሲዶልት የነበረው አሸባሪው ዳንኤል ብርሃኔ ዛሬ ጀርመን ፍራንክፈርት እንዴት ሊገባ ቻለ? እንዴት ሊገባ ቻለ? የሀገር ውስጥ ደህንነት ጥበቃ ኃላፊ በዚህ ጉዳይ ላይ ተጠያቂም ተጠርጣሪም ነው። የመጀመሪያ ርዕሳችን እዚህ ላይ ያልቃል። ሁለተኛው ርዕሳችን ሁለተኛ የፌዴራል ፖሊስ ኮሚሽነር ዘይኑ ጀማል ትላንትና መግለጫ አሰጣጡ ጥርጣሬ ውስጥ የሚከት ስለሆነ ይህ ሰው ከአሁን በፊት በኬንያ የኢትዮጵያ ኤምባሲ ውስጥ የደህንነት አባል ሆኖ የሰራ በወንጀል የተጨማለቀ የለውጡ አካል ሆኖ ቢሾምም ኃላፊነቱን በአግባብ መወጣት ያልቻለ በመሆኑ በአስቸኳይ ኃላፊነቱን መልቀቅ ያለበት መሆኑን ከመጠቆም ወደኋላ አንልም። ሁለተኛ ርዕስ። ሶስተኛ ርዕስ ለኢትዮጵያ ሕዝብ ደህንነት ሲባል በመላ ሀገሪቱ ከተሞች ሊቀስታን ወያኔ ለዕድሜ ልክ አሽከሮቹ ይቅርታ አግስቼ ነው ይቅርታ። እሺ። ሶስተኛ ለኢትዮጵያ ሕዝብ ደህንነት ሲባል በመላ ሀገሪቱ ከተሞች ሊቀስታን ወያኔ ለዕድሜ ልክ አሽከሮቹና ሰንሰለት በተለይ ለትግራይ ተወላጆች ካድሬ ያስተላለፈው ጥብቅ ምስጢር መልእክት ተከትሎ ያከፋፈለው በመቶ ሺህ የሚቆጠሩ AKM 47 ክላሽኮቭ የነፍስ ወከፍ መሳሪያ፣ ሌሎች የእጅ ቦምብና የመሳሰሉ የጦር መሳሪያዎች በአስቸኳይ በመላ ሀገሪቱ ለ2 ቀን ቤት ለቤት ጥብቅ ፍተሻ ተደርጎ ህገወጥ መሳሪያና ቦምቦች ተለቅሞ ወደ መሳሪያ ግምጃ ቤት መግባት ያለበት መሆኑን ከመጠቆም ዛሬም ወደኋላ ነው። አራተኛ፣ ብአዴን የሊቄስታን ወያኔ መረብ የመበጣጠስ እርምጃ በአስቸኳይ መውሰድ ያለባቸው መሆኑ። ምክንያቱም ዛሬ ጎንደር ላይ ለኢንጂነር ስመኘው በቀለ አሰቃቂ ግድያ በመቃወም የተካሄደው የተቃውሞ ሰልፍ ላይ በጥይት ተመተው የተጎዱ የጎንደር ወጣቶች ስላሉ ነገሮች ወዳልተፈለገ አቅጣጫ ከመሄዱ በፊት ጎፍጫላዎቹ የብአዴን አመራሮች በጡረታ መሰናበት ያለባቸው መሆኑን ከመናገር ዛሬ ወደኋላ አንልም። አምስት፣ ኢንጂነር ስመኘው በቀለ ጥቃት ብሔራዊ ጥቃት ስለሆነ የህዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ተቀምጦ ለመላው ኢትዮጵያ ህዝብ አደባባይ ላይ በሊቄስታን ወያኔ በጭካኔ ጥይት ተደብድቦ የተገደለው ለኢንጂነር ስመኘው በቀለ 2 ቀን የሚቆይ ብሔራዊ የሀዘን ቀን በመላው ኢትዮጵያ መታወጅ ያለበት መሆኑ እዚህ ጋር ሰግጠናል። አባይ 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 ስትል አልነበር? እንደውም የአባይ ስም ተለውጦ ማለት ነው በኢንጂነር ስመኘው በቀለ ስም መለወጥ ያለበት ነው። ህዳሴ ግድብ የሚባለው ኢንጂነር ስመኘው ግድብ ተብሎ መቀመጥ ያለበት ነው። እኛ እውነትን ነው የምንናገረው። ህዳሴ ግድብ የሚባለው ህዳሴ የሚባለው በትግርኛ ትግርኛ ስሙ ህዳሴ የሚለው ወደ ስሙ ራሱ ማለት ነው ኢንጂነር ስመኘው በቀለ ተብሎ ስሙ መቀየር አለበት። እንደኛ ነው። እኛ እዚህ ጋር እውነትን ነው የምንጋፈጠው። የማትጋፈጠውን እውነት ነው የምንጋፈጠው። ሁሌ ተራራን የሚያክል እውነትን ይዘን እውነትን ሁሌ ተራራን በቃ ተራራ የሚያክል እውነትን ነው የምንጋፈጠው እኛ። ስድስተኛ፣ የሶማሌ ክልል ፕሬዝዳንት እብዱ ፖል ነቃይ ፖል ተካይ በሶማሌ ክልል ላይ በሰሞኑ በተነሳበት ህዝባዊ አመፅ ተቃውሞ ለማፈን ከማዕከላዊ መንግስት እውቅና ውጪ ምስጢራዊ አስቸኳይ ጊዜ አዋጅ አውጇል። በአሁን ሰዓት የሶማሌ ክልል ልዩ ኃይል ፖሊስ በየወረዳው እንደ ጎርፍ ከተማ ውስጥ ፈሰው ህዝቡን በመሳሪያ አፈሙዝ እያስፈራራና ወጣቶች እያፈሱ መሆኑን አረጋግጠናል። ሰባተኛ የእናንተ ነው። እችኛዋ ሰዓት ካለን ነው። ግን እችኛዋ ሰባት ሁላችንም ሰዓት ካለን ነው። ሰዓት ካለን ሰዓታችንን አይተን ምን ብለን ሰዓታችን ካለን እናደርገዋለን። ሰዓት ከሌለን ደግሞ አናደርግም ማለት ነው። ይሄ የኛ ሰዓት ካለን ነው የምናደርገው። ከደከመኝ መቼም እኔ ደክሞኛል። እንደ ድሮ በጣም ጉልበት የለኝም። እንደ ድሮ ጉልበት የለኝም። 4 ሰዓት 3 ሰዓት የመቆየት ጉልበት አጥሮኛል። ያው እያያችሁ ነው። ሁሌ ጉልበት እያጠረ ነው የሚሄደው። ስለዚህ ጉልበት ዛሬ ካለኝ አደርጋለሁ። እችኛው ሰባተኛ፣ በኢንጂነር ስመኘው በቀለ አሰቃቂ ግድያ የሀዘን የተነሳ ሀዘን ምክንያት በማስመልከት አስተያየታችሁን እንቀበላለን። ማንኛውም ኢትዮጵያዊ ስልክ ጥሪ የምንቀበለው 2 ደቂቃ ብቻ ነው። 00 44 74 79 01 79 56 ኢሞ ላይ፣ ቫይበር ላይ፣ መሰንጀር ላይ መደወል ትችላላችሁ ማለት ነው። ሰዓት ካለን አቅም ካለን ነው ይሄንን የምናደርገው። አቅም እግዚአብሔር እንዲሰጠን እናንተ አቅም ይስጥ እግዚአብሔር። ሁላችንም የሀዘን መግለጫችን ለቤተሰቦቻችሁ ጽናቱን እንዲያሳልፍ ግፍ የወለደ ትውልድ ምላችሁ አንድ ላይ ቆመን ሁለት ሁለት ደቂቃ ቁጭ ቁጭ እናደርግላችኋለን ማለት ነው። ከአጠገባቸው መቆማችንን ሀዘናችን ለመግለጻችን ይሄን ነው። ሰዓት ካለን ነው እና አቅም ካለን የራሳችንን አቅም አይተን ማለት ነው። ይሄን ነው ብላችሁ ቀጥታ ወደ መጀመሪያ ርዕስ እንገባለን ማለት ነው። ወደ መጀመሪያ ርዕስ እንገባለን። እስቲ መጀመሪያ ርዕስ ላይ ስንገባ የሀገር ውስጥ ደህንነት መምሪያ ነው። እንግዲህ ዛሬም በደንብ አድርገን እዛ ላይ ነው የምንቆየው። ይሄ የሀገር ውስጥ ደህንነት ጥበቃ፣ የሀገር ውስጥ ደህንነት ጥበቃ ዋና መምሪያ እንግዲህ አምስት ዋና መምሪያዎች ነው ያሉት። የክትትል አለ፣ የመኪና ክትትል አለው፣ የእግረኛ ክትትል አለው፣ የማፈን እንትን አለው። ሁሉም ነገር በጣም ብዙ ነገር የሚያደርግ ነው። የሀገር ውስጥ ማለት አልሞ የሚያስተኩስ የሚያስገድል ምን የሚል ይሄ መምሪያ ማለት ሁሉ ነገር ያለው ነው። አንደኛው ይኸውልህ የሀገር ውስጥ ደህንነት ዋና መምሪያ ራሱ ስር አምስት መምሪያዎች አሉት። የክትትል መምሪያ አለ፣ የጠለፋ መምሪያ አለ፣ የብዙ እንትኖች ነገር አሉ እዚህ ስር። ይሄ ቦታ ማለት ቁልፍ የሆነ ቦታ ነው። ስለዚህ እዚህ ጋር ነው ዛሬ የምናተኩረው ማለት ነው። ይሄ ቢሮ ማለት ሁላችሁም እንትን ጦር ኃይሎች ሆስፒታል በስተ እንትን ጀርባ ላይ ነው። ጦር ኃይሎች ሆስፒታል በስተ ጀርባ ላይ ነው ያለው። ይሄ እንደው ከቻላችሁ የአዲስ አበባ ልጆች እንደው ዘላችሁ እዛ ውስጥ ገብታችሁ ያንን መስሪያ ቤት ነው ፍርክስክስ አባቱን አውጥታችሁ አንድ ነገር ማድረግ ያለባችሁ እንደው ለመጠቆምም ያክል ማለት ነው። እሺ ይሄን ነው ብላችሁ ዛሬ እዛ ላይ ነው የምናተኩረው ማለት ነው። እስቲ የመጀመሪያ አጀንዳ ላይ ቁጭ እንበልን። አንደኛ ዶክተር አብይ በዶክተር አብይ የተሾሙ ሰዎች አንዳንዶች በአግባቡ ግዴታቸውን እየተወጡ አለመሆኑንና ከዚህ ጋር አዲስ የተሾሙ የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ጀነራል አደም መሐመድ በሁለት ቢላ መብላት መጀመሩ እንዲሁም የስራ ኃላፊነቱን ለመወጣት መልፈስፈስ እና የተልባ ሰፍር ባህሪው መታየት መጀመሩ ይላል። Okay፣ የብሔራዊ መረጃና ደህንነት ምክትል ፖሊስ መኮንን ደመላሽ ገብረ መስቀል በእምነትና በቆራጥነት እየሰራ ስለሆነ የጀነራል አደምን የዋና ዳይሬክተር ኃላፊነት ቦታውን በፍጥነት ተረክቦ ስራውን በቅልጥፍናና በህግ አግባብ መስራት ያለበት መሆኑ። አምስቱ የብሔራዊ መረጃ ደህንነት አገልግሎት ዋና መምሪያ ቁልፍ የኃላፊነት ቦታዎች በአስተማማኝ ባለሙያዎችና ዜጎች በፍጥነት መያዝ ያለበት መሆኑ። የሀገር ውስጥ ደህንነት ቢሮ ዋና መምሪያ ኃላፊ አማኑኤል ኪሮስ በአስቸኳይ ከኃላፊነቱ ተነስቶ ለፍርድ መቅረብ ያለበት ሴጣን ነው። ምክንያቱም ትላንትና ኢንጂነር ስመኘው በቀለ በጥይት ተደብድቦ የተገደለበት አካባቢ መስቀል አደባባይ ላይ በስልክ ደውል ሲዶልት የነበረው አሸባሪው ዳንኤል ብርሃኔ ዛሬ ጀርመን ፍራንክፈርት እንዴት ሊገባ ቻለ? የሀገር ውስጥ ደህንነት ጥበቃ ኃላፊ በዚህ ጉዳይ ላይ ተጠያቂ ተጠርጣሪ ነው። ይህንን ነው ዛሬ እዚህ ላይ ነው የምናተኩረው ማለት ነው። Okay፣ እዚህ ጋር የብሔራዊ መረጃና ደህንነት ቢሮ ዋና ኃላፊ ማለት ነው። ይሄ ሰውዬ እባካችሁ እስቲ ሌሎቻችሁ እንደው ትንሽ አትደውሉ። አሁን እባካችሁ መሴንጀር ላይ የምትደውሉት ስልክ በኋላ አቅም ካለ እንደውላለን። ይሄንን ነው የምላችሁ። Okay፣ ይሄንን ነው የምልህ። እባክህ እባክህ የኔ ወንድም እሺ፣ እሺ፣ አንዴ ይሄን እንደዚህ አይነቱን በጥባጭ ቶሎ block ላድርግ። አንዳንዴ ሰዎች እባካችሁ እንደናንተ እኮ እኛ ማለት ነው ወገኖች፣ እንደናንተ እኮ እንትን ማለት እንትን እንደናንተ እኮ ይኸውልህ ጠግበን ምን ብለን ምናምን ደልቶን እኮ አይደለም እዚህ ላይ የምንቆመው። አንተ ደልተህ ምን ብለኛል ለመበጥበጣት ትምጣ። በቃ ለኢትዮጵያ ሲባል ተውን እለፈን። እንደናንተ ጠግበን ምን ብለን ቢራ ጠጥተን አለም እኮ እዚህ ጋር እንቅልፋችንን አተን ነው የምጽፈው እኔ፣ መረጃ የምቀበለው እኔ፣ የምናገረው እኔ፣ edit የማደርገው እኔ፣ የምጽፈው እኔ። አንዳንድ ሰዎች እንደው ስንት ቦታ እንደምቆረጥ ራሱ ይገርመኛል። ለምን ለሰው ልጅ ምንም ነገር ማታዝኑ? በነፃ እኮ ነው የማገለግለው፣ በነፃ ነው እኮ የማገለግለው። ሰዎች አንዳንዴ በቃ እንደው ክብር እንኳን እንስጣት እንጂ ይኸውልህ ክብር እንኳን ባሰጥ ዝም ብለህ በቃ thank you በቃ ምንም ችግር እንደው እንድ ብለህ እንትን አትልም። አንዳንዴ በቃ ማሰብ እኔ እዚህ ጋር ስገባ አንተ ስልክ ደውለህ እኔን abuse ከምታደርገኝ መረጃ እቀበላለሁ፣ እጽፋለሁ፣ እናገራለሁ። እንደ አንዳንዴ እንደው በቃ ማዘን እንኳን እንደው አዘዘን እስቲ ማዘን እንኳን ይኑር። ባታዘን እንኳን በቃ እሺ አትደውል በዚህ ሰዓት። እኔ እውነቴን ነው ብላችሁ አንዳንዴ በጣም በቃ እኔ እየተናደድኩ አይደለሁም። በነገራችን ላይ እግዚአብሔርን በፍቅር እየነገርኳችሁ ነው እንጂ የአት ስለምን የምትማሩ ከሆነ ለነገሩ እናንተ መቼ የምትማሩ። ወደ ዋናው እንትናችን የሀገሩ ይኸውልህ እንግዲህ የብሔራዊ መረጃና ደህንነት ቢሮ ዋና ኃላፊ እንግዲህ ደህንነት ሹሙ ማለት ነው። ይሄ ሰውዬ ማን ነው? ጀነራል አደም መሐመድ። ይሄ ሰውዬ በጣም የሚገርም ነገር ማለት ነው በሁለት ቢላ እየበላ ነው ያለው። ከወያኔም ከለውጥ አይሉም ከለውጡ ጋርም አሁን ይሄን ሰሞን በቃ ለውጡን ትቶታል። የለውጡ አካልን ትቶታል። የለውጡ አካልን ትቶታል። ይሄ ሰውዬ የለውጡን አካል ትቶታል። እንግዲህ ለምን ወያኔዎችን ቶሎ ቶሎ block እያደረግን እንትን እንሂድ እስቲ። ይኸው እየገላገልኳቸው ነው። በአንድ እጄ እየገላገልኩ ነው የሚሄደው። እና ይሄ ሰውዬ የለውጡ አካል ለመደመርም አይፈልግም። በአንድ ይኸውልህ ሁለት በኩል ነው እየበላል። አሁን ከአማኑኤል ክሮስ ጋር ነው ያለው። ይሄ ሰውዬ ሙሉ በሙሉ ከአማኑኤል ክሮስ ጋር ቆመዋል። ከሀገር ውስጥ ደህንነት የሀገር ውስጥ ደህንነቱን እየመራ ያለው የሀገር ውስጥ ደህንነት ዋና መምሪያ ኃላፊ ነው። ይሄ ሰውዬ ሞቷል ተብሎ ተዘምሮልናል፣ እንዲህ እንድንዋሽ ተደርጎናል። እኔ ለነገሩ እኔ ሞቷል ብዬ እኔ live ላይ ቀብቼ አልተናገርኩም። ፌስቡኮች የመጨረሻ ተበትኖ ነበር። ፌስቡኮች ሞቷል ተብሎ በጣም የመጨረሻ ተዋሽቶ ነበር። ይሄ ሰውዬ እንኳን የሚሞት አይደለም። ይሄ ሰውዬ እንዴት ነው የሚገደለው? ይሄ ሰውዬ ማለት እኮ ጥብቅ የሆነ ሰውዬ ነው። ይሄ ሰውዬ ነው አገሪቷን እየመራ ያለው። በአገሪቷ ላይ እየመራ ያለው ደህንነት ሹሙ የጌታቸው አሰፋ ጀርባ አጥንት አንድ ግልባጭ ሳንቲም ናቸው። በቃ እነዚህ ናቸው እየመሩ ያሉት። ሊቀ ሰይጣን ወያኔ ጀነራል አደም መሐመድ የ simple የሆነ ደህንነት ሹም ነው እንጂ ምንም አቅም የሌለው ከኃይለ ማርያም ደሳለኝ በሉ። ኃይለ ማርያም ደሳለኝ ነው በቃ። ኃይለ ማርያም ደሳለኝ ሲት ይነገረዋል፣ የሚጻፍለትን ነገር ይሰጠዋል፣ ያነባል። ጀነራል አደም መሐመድም ይሄ ሰውዬ ደህንነት ሹም ተብሎ ተቀምጦ ያነባል እንጂ ምንም ነገር አቅም የለውም። ምንም አቅም ልፍስፍስ የሆነ ተልባ ልብስብስ፣ ተልባን ታውቀዋለህ? የሆነ ልብስብስ እንዲህ ተልባን ስትይዘው በቃ እንዲህ የሚሳባላ ልብስብስ ነገር ነው። ሲጀመር የሰውየው ማለት ዘረኛ የሆነ፣ ሲጀመር እኮ ጀነራል አደም መሐመድ ራሱ እኮ ትክክለኛ ስሙ አለ ሙስሊም የለም ተብሎ መከላከያ ውስጥ ጥያቄ ሲነሳ አደም መሐመድ ተብሎ የተሰጠ ነው። Detail ኡ ለከሄድን በጣም ብዙ ነገር አለ። ይሄ ሰውዬ ማለት 50 ሰዓት በረራ ያላረገ ነው። የአየር ኃይል አዛዥ ነው። አንድ አየር ኃይል ለመሆን ምንድነው መያዝ መስፈርት የሚያስፈልግ? ጀግና መሆን አለብህ። At least እንኳን ይኸውልህ ከ90 ምናምን ጊዜ መቶ ይኸውልህ 90 ምናምን በረራዎች ማድረግ አለብህ። እንግዲህ 90 ምናምን በረራዎች አድርገ፣ ውጊያ አድርገ፣ በጣም ጠላትን ድባቅ መተህ፣ ታንኮችን ምኖችን አፈራርሰ፣ የምሽግ ጦሮችን ብትንትኑን አውጥተህ፣ ጀግንነት ያንን መስዋዕትነት ከፍለህ ምን ብለህ ነው አንተ የአየር ኃይል አዛዥ የምትሆነው። አየር ኃይል አዛዥ ለመሆን በጣም ብዙ ነገር ያስፈልጋል። በጣም ብዙ በጣም ብዙ መስዋዕት አለ። መማረክ ሁሉ አለብህ። በጠላት ተማርከህ ምን ብለህ ከጠላት እጅ ወጥተህ ከእንደገና ጠላትን ድባቅ መተህ ያን ሁላ መስዋዕት ከፍለህ ምን ብለህ ታሪከኛ ሰው ሆነህ ነው አንተ አየር ኃይል የምትሆኑ። አየር ኃይል በጎባጣ አሽከርነቱ አየር ኃይል የሆነ፣ ከጎባጣ አሽከርነቱ መቼም ይሻላል ተብሎ ወደ ለውጥ የመጣ፣ የለውጥ አካል የሆነ፣ የለውጥ አካል ላይ የተጨመረ ይሄ ሰው እንዴት ነው በአሁኑ ሰዓት ምንም አቅም የሌለው ልፍስፍስ ተልባ፣ በአማኑኤል ኪሮስ የሚመራ ገዳይ አስገዳይ፣ መረጃ የሚሰጥ፣ እያንዳንዱ መረጃ የለውጥ አካሉን አሳልፎ ከውጭ አካል፣ ከውጭ ከአሜሪካና ከእንግሊዞች ከእስራኤሎች የሚወጣውን መረጃ አሳልፎ ለሊቀ ሰይጣን ወያኔ እየዘረገፈ የሚሰጥ ነው በአሁኑ ሰዓት። እንቅጩ ይነገራችሁ፣ እንቅጩ ይነገራችሁ። ይሄ ነው እንቅጩ። ምንም ነገር የለውም። ይሄ ሰውዬ ማንኛውም መረጃ እየወሰደ ምን እያለ ለሊቀ ሰይጣን ወያኔ እየዘረገፈ ነው ያለው፣ እየሰጠ ነው ያለው። ይሄ ሰውዬው በሁለት ቢላ እየበላ ነው ያለው። ስለዚህ ለውጡ ይፍጠን ወይስ ባለበት ይቁም? ባለበት ይቁም ወይስ ሁላችንም ማለት ከእንደገና ከዜሮ ጀምረን እንታገል? አሁን ነው ጥያቄው። ይሄ ሰውዬ ሁሉንም መረጃ እየሰጠ ነው። ሁሉንም አደንዝዞ እየያዘ ነው። ስለዚህ ይኸውልህ ጀነራል አደም already ተሸብልሏል። ተሸብልሎ ሊቀ ሰይጣን ወያኔ ጋር ተሸብልሏል። እኔ ይኸውልህ ጨወይ ለራስህ ስትል ጣፍጥ፣ ያለበለዚያ ድንጋይ ሆነህ ትወረወራለህ። እኔ እንቅጩን እየነገርኩ ነው። መቀበል የለመቀበል የእናንተ ነው። ጃጅ ማድረግ ያለ ማድረግ የህዝቡ ነው። ምን እየተሰራ ስለሆነ የሚሰራውን ነገር እየነገርኩ ተሸብልሏል። ጀነራል አደም ተሸብልሏል። በቃ ይሄ ነው። ጀነራል አደም ሲጀመርም እውቀት የለውም፣ ችሎታ የለውም። እንኳን ያላለም ደህንነቱ ስገባ እኮ ብዙ ሶፍትዌሮችን ማወቅ ትችላለህ። ብዙ ሶፍትዌሮች ማወቅ ትችላለህ። ምን አይነት ሶፍትዌሮችን የመጠቀም አቅም አለው? ደህንነት ሹም ስትሆን የተለያዩ ሶፍትዌሮችን የማወቅ፣ በጣም ብዙ ነገር detail ኦችን የመበርበር፣ አንዳንዴ ከአገር ደህንነት አልፈህ የሌላ የጎረቤት ሀገር ደህንነቶችን አቅም ለመፈተሽና የጎረቤት ሀገር ደህንነቶች እንዴት ነው ኢትዮጵያን attack ያደርጋሉ አያደርጉም? ዘለ የሱዳንን መሰለል አለበት። እንደዚህ አይነት አቅም ሊኖር ይገባል። የጅቡቲን ዘሎ ከሀገር ውስጥ ወጥቶ የጅቡቲን ለኢትዮጵያ ደህንነት ሲባል መሰለል አለበት። ይሄ አቅም አለ ወይ? አለ ወይ? አለው? ጀነራል አደም የለውም፣ አቅም የለውም። ጎረቤት ሀገር የመሰለል እንኳን አቅም የለውም። የትኛው ሶፍትዌር አጠቃቀም ያውቃል እንዴ? ኮምፒውተር እንኳን text መታ ብትለው ጀነራል አደም መሐመድን text እንኳን መምታት የማይችል ነው ይላል። መምታት በፍጥነት እንዴ! አንዳንዴ ደህንነት ማለት እኮ ጣ ጣ ጣ ጣ text ጧ ጧ ጧ የሆነ በቃ ፍጥነታቸው ምናምን ይሄንን እንኳን ሊያደርግ አይደለም፣ ለቅሞ ነው የሚጽፈው። ደህና አንድ ሁለት እየለቀማት የሚጽፍ ይሄ ነው ደህንነት ሹም። ይሄንን ነው እንግዲህ መሀይም ያለበት። ይኸውልህ እዚህ ጋር መሀይሞች ይሄንን የአገር ዋና ሉዓላዊ ቦታ ላይ ተቀምጦ እየመራ ያለ ከእንደገና ለሊቀ ሰይጣን ወያኔ እየተሸበለለ ነው። እንዴ ዛሬ እንዴት ነው? ዛሬ አሁን ለምሳሌ ጀነራል ክንፈ ዳኘና ጀነራል ተክለ ብርሃን ከመቀሌ ውስጥ አንወጣም ያሉት እንትን ይኸውልህ የፍርድ ቤት ማዘዣ የወጣባቸው ዛሬ ቦሌ ላይ ታይቷል። ዛሬ ቦሌ ላይ ታይቷል። እንዴት ነው እነዚህ ሁለቱ ዛሬ አዲስ አበባ ሊገቡ ይችሉት?
የኢንሳው ዳይሬክተር ሲፈለግ የነበረው በፍርድ ቤት ማዘዣ ወጥቶለት የእስር ማዘዣ በሰኔ 16 ቦምብ ጥቃት ላይ የነበረው ጀነራል ተክለ ብርሃን እንዴት ቦሌ ሊገባ ቻለ? ዛሬ እንዴት ቦሌ ሊገባ ቻለ? እንዴት አዲስ አበባ ሊመጣ ቻለ? ጀነራል ክንፈ ዳኘው እንዴት አዲስ አበባ ሊመጣ ቻለ? ጥያቄ አለው። እግሩ ተነስቶ አሜሪካ ስለገባ ዶክተር አብይ ዛሬ ማለት ጀነራል ተክለ ብርሃን የኢንሳው ዳይሬክተር ዛሬ ቦሌ ላይ ታይተዋል። ማን አለ አሁን? ደህንነት ሹሙ እንዳለ ተሸብልሏል። የደህንነት ሹሙ ተሸብልሏል። ስለዚህ መሸብለሉ ነው። ደህንነት ሹሙ ተሸበለለ። ወደ ተሸበለለ፣ ወደ ሊቀ ሲጣ ወደ ተሸብልሏል። እውነቱ ይነገራ። ይሄው ነው የታገለው። ለዚህ ነው ይሄ ደማችን ያፈሰስ ነው። ለዚህ ነው እኛ እዚህ ጋር ደም አፈሰ ምን ብለህ እርስ በራስ ትባላለህ። እነሱ እየተደራጁ እየተደራጁ አቅማቸው እየጎለበተ ምን እያለ መጡልህ። ይኸው ገቡልህ፣ ዛሬ ገቡልህ። እውነቱን እንቅጩ ይነገር፣ እንቅጩ ይነገር። ማፍራት አይደለም። ለምን እያስፈራራው አይደለም፣ እያስፈራራው አይደለም። ስጋት ውስጥ እየጣልኩ አይደለም። ሁለቱ ዛሬ እንዴት ሊገቡ ቻሉ? ይኸው ነው ገባ። ስለዚህ ይሄ ሰውዬ ማለት ነው መለወጥ ያለበት። ከዚህ ላይ እንውጣና ከዚህ ከጀነራል አደም ሞላ እንውጣና እስቲ ወደ ምክትሉ እንሂድ። እዚህ ጋር የብሔራዊ መረጃና ደህንነት ምክትል ማለት የብሔራዊ መረጃና ደህንነት ምክትል የፖሊስ መኮንን ደንበላሽ ገብረ መስቀል በእምነትና በቆራጥነት እየሰራ ስለሆነ ጀነራል አደምን የዋና ዳይሬክተርነት ኃላፊነት ማለት ኃላፊነት በቦታውን በፍጥነት ተረክቦ ስራውን በቅልጥፍናና በህግ አግባብነት መስራት ያለበት ይሄ ሰው ነው። ስለዚህ ያለምንም ቅድመ ሁኔታ የብሔራዊ መረጃና ደህንነት ምክትል የፖሊስ መኮንን ደንበላሽ ገብረ መስቀል ለሱ ቦታ ስጡት። ፍጠኑ፣ መፍጠን ነው። ፍጠን ወይ የሰውዬ under control አርጉት። ጀነራል አደም መሐመድን ወይ under control አርጉት። ተሸብልሏል። ዛሬ ይሄን ነገር ነው የምነግራችሁ። ይሄንን በፍጥነት የለውጥ አካባሉ ያለምንም እንትን እየነገርናቸው ነው። መሀላቸው ላይ የሚሰራውን ስራ እየነገርናቸው እንትን እያለ ነው። ይሄን ነው የምላችሁ። Thank you so much። ከቻልክ ይሄን አድርግ። ወደ ሶስተኛው ብሔራዊ እንትን ወደ ሶስተኛው ልምጣላችሁ። እዚህ ጋር ቶሎ ቶሎ እንትን ለማለት ማለት ነው። አምስቱ የብሔራዊ መረጃ ደህንነት አገልግሎት ዋና መምሪያ ቁልፍ የኃላፊነት ቦታዎች በአስተማማኝ ባለሙያዎች ዜጎች በፍጥነት መያዝ ያለበት መሆኑ አንደኛ እዚህ ጋር ማለት ነው። የሀገር ውስጥ ደህንነት ዋና መምሪያ በስሩ ውስጥ አምስት መምሪያዎች አሉት። እንግዲህ ቢሮው ጦር ኃይሎች ሆስፒታል በስተጀርባ ላይ ነው። አንደኛ ነው። ሁለተኛ የውጪ መረጃና ዋና መምሪያ በስሩ አምስት መምሪያዎች አሉት። ይሄ ደግሞ ቢሮ ማለት ቢሮ ገነት ሆቴል አካባቢ ጠማማ ፎቅ አለፍ ብሎ ነው። ይሄ ሁለተኛ ነው። ሶስተኛ የልዩ ጥበቃ ዋና መምሪያ፣ የልዩ ጥበቃ ዋና መምሪያ ይሄ በስሩ አምስት መምሪያዎች አሉት። ይህ ቢሮ ደግሞ ማለት ECA የጀርባ ስርቆት ፊት ለፊት ነው ያለው። ይሄ ACA የጀርባ ስርቆት ፊት ለፊት ነው የሚገኘው። ይሄ እዚህ ጋርም ማለት ነው። አምስተኛ የኢሚግሬሽንና የዜግነት ዋና መምሪያ በስሩ አምስት መምሪያዎች አሉት። ቢሮው ዋና ፖስታ ቤትና ዋና ፖስታ ቤት ህንጻ ፊት ለፊት የሚገኝ ወደ ጥቁር አንበሳ ሆስፒታል ስንሄድ መብራቱን ተሻግረን በስተቀኝ በኩል የሚገኝ መስሪያ ቤት ነው። አምስተኛ የቴክኒክና የመረጃ ዋና መምሪያ በስሩ አምስት መምሪያዎች አሉት። ይህ ቢሮ ደግሞ ማለት ክንፈ ትምህርት ቤት በመባል ቀይሮታል ስሙን። ግድ የለም እቺ ስሙ የተቀየረችው በጣም ትገርማለች። ክንፈ ትምህርት ቤት በመባል ነው የሚጠሩት ይሄ የተሰየመው ማለት ነው። በደርግ ጊዜ ነው እንግዲህ ይሄ የቴክኒክ መረጃና ዋና መምሪያ ይሄ በደርግ ጊዜ እንትን ያለ ነው። ስለዚህ ይሄ ቦታ ማለት ክንፈ ትምህርት ቤት ብሎ ነው የተሰየመው። በደርግ ጊዜ የተቋቋመ መስሪያ ቤት ነው ይሄ መስሪያ ቤት ማለት ነው። ሆኖም ወደ ኮተቤ ስንሄድ ማለት ነው የረር ሆቴል ጋር ስንደርስ ወደ ግራ ታጥፈን ማለት ወደ ግራ ታጥፈን ቀጥሎ ባለው አስፋልት ቀጭኗ መንገድ ጠበብ ባለችው ቀጥታ 700 ሜትር እንደተጓዝ ያክል ዳገቱን ከእንደገና ወደ ቀኝ ታጥፈን ማለት ነው 700 ሜትር ያክል እንደተጓዝ ዋና መስሪያ ቤቱን ታገኛላችሁ። ይሄ አምስቱ ዋና መምሪያዎች ውስጥ እያንዳንዱ ዘር፣ ነገድ፣ ቀለም ምናምን ሳይል በኢትዮጵያዊነት የነደደ፣ በሀገር ፍቅር የነደደ፣ በባንዲራ ፍቅር የክብር ባለው ዘር ነገር ሳይሆን በችሎታ በእውቀቱ በክህሎቱ እዚህ ጋር መመደብ አለበት። በችሎታ በእውቀቱ በክህሎቱ መመደብ አለበት እንጂ ዘር ቀለም እየተቆጣጠረ ቤተሰብ እየተቆጣጠረ ነው። አንዱ ሲመደብ ቤተሰቡ መጎተት የለበትም። መጎተት ያለበት በችሎታው በእውቀቱ ብቻ ነው። ሀገርን ያገለግላል ወይ ነው። ካርታውን እያወጣሁ ነው ይነዋል። እኔ አውቀዋለሁ እባክሽ። ምን ካርታውን ሰፍሬ ሰፍሬ እነግራችኋለሁ። የነዚህን ስራ አይደል እንዴ? እነዚህን ካላጠናኋችሁ ታዲያ ምን ላጠና ነው? እንዴት አድርጌ ላስረዳ ነው? እነዚህን አጥንቼ መጥቼ ካልነገርኩ እያንዳንዷ ቦታ እነዚህን ለማፍረስ አይደል እንዴ የተፈጠርኩት? አንተ እኮ ይኸውልህ፣ አንድ ሰው ዶክተር ሆኖ ሲፈጠር ለማከም ነው። አንድ ሰው ፕሮፌሰር ሆኖ ሲፈጠር ለሌላ ነው። አንዱ ደግሞ ኢንጂነር ሆኖ ለሌላ ነው። እኔ ደግሞ speaker ሁኜ የተፈጠርኩ ነኝ። የኔ ለየት ያለ speaker ለድሃው ህዝብ መጮህ እኔ ለተፈጠርኩ እያንዳንዱ የተፈጠሩ ለእያንዳንዱ ለየት ለየት ይላል። ስለዚህ እኔ ለእናንተ ለመጮህ speaker ሁኜ የተፈጠርኩ ነኝ ማለት ነው። Thank you so much። ለዛ ነው ሁሉ ነገር ገብቼ የምነግርህ ማለት። ስለዚህ እዚህ ጋር ኢትዮጵያዊነት ዘር ነገድ እንትን ያላመላክተ በችሎታው በእውቀቱ ብቻ እነዚህ አምስቱ ዋና መምሪያዎች ውስጥ መመደብ ያለበት። ከታች ያሉት እያንዳንዱ ዋና መምሪያ አምስት አምስት መምሪያዎች አሉት። እነዚህ አምስት አምስት መምሪያዎች እራሱ ማለት በዘር በቀለም ምናምን ሳይሆን በችሎታ በክህሎቱ በኢትዮጵያዊነቱ ብቻ። ዘር መለካት የለበትም። ዘር መለካት የለበትም። መለካት ያለበት ኢትዮጵያዊነቱና ለአገር ያለው ክብር፣ ለህዝቦች ያለው ክብርና ለህዝብ የሚሰራው በአስተሳሰቡ ብቻ ነው እንጂ የሰው ልጅ በዘር ተለክቶ ስራ ላይ መመደብ የለበትም። ዘሩ እየተመረጠ ምን እየተባለ ስራ ሊሰጠው አይገባም። የሚሰጠው በኢትዮጵያዊነቱና በችሎታ በአካላቱና እራሱ ማለት ነው የተሻለ ትልቅ ነጥብ ካለው፣ አሁን ለምሳሌ በጣም ትልቅ ነጥብ ካለው እሱ ነው መመረጥ ያለበት። የተሻለ የበለጠ ሰው ይሄንን ነው የምንለው። እስቲ ወደ ዋናቸው ወደ ነጥባችን እንሄዳለን። ወደ ዳንኤል ብርሃኔ እንሄዳለን ማለት ነው። ወደ ዳንኤል ብርሃኔ እንሄዳለን። እንግዲህ አሁን ዋና ከአንደኛው የመጨረሻው ለመውጣት ወደ ዳንኤል ብርሃኔ እንሄዳለን። የመጨረሻው ደህንነት ውስጥ ገብተን ማለት ነው። የሀገር ውስጥ ደህንነት ቢሮ ዋና መምሪያ ኃላፊ አማኑኤል ኪሮስ በአስቸኳይ ከኃላፊነቱ ተነስቶ ለፍርድ መቅረብ ያለበት ሰይጣን ነው። ምክንያቱም ትላንትና ኢንጂነር ስመኘው በቀለ በጥይት ተደብድቦ የተገደለበት አካባቢ መስቀል አደባባይ ላይ በስልክ ደውል ሲዶልት የነበረው አሸባሪው ዳንኤል ብርሃኔ ዛሬ ጀርመን ፍራንክፈርት እንዴት ሊገባ ቻለ? እንዴት ሊገባ ቻለ? እንዴትስ ቀድሞ ቪዛ ተዘጋጀለት? እንዴት ሁሉ ነገር ተዘጋጀለት? እንዴት setup ኦች ሆኑ? እንዴት setup ሆነ? ትላንትና የግድያ ቦታ ላይ ስልክ ሲደሉት ምን ሲል ታይቷል፣ ተገኝቷል፣ post አድርገነዋል፣ ፎቶግራፉን ሁላ። ቆይ እንደው ለምን አላሳያችሁም? አሁን ለምን አላሳያችሁም? ዛሬ እንዴት ጀርመን ፍራንክፈርት እንዴት setup ኦች ሆኑ ነገሮች setup እንዴት ሆነ? በጣም አደገኛ ነገር። እንዴት ይሄ ሰውዬ ተጠርጣሪ ሆነ? ከአሁን በፊት እንዴት ይሄ ሰውዬ እንዴት ሆነ? እኔ እዚህ ጋር እንግዲህ ይሄ ሰውዬ ብዙ ነገር እያደረገ ስለሆነ መብቱ ነው። እንግዲህ ወገኖቼ በጣም እስቲ ፎቶ ላሳያችሁ። ለማንኛውም ፎቶ ላሳያችሁና ፎቶ ላውጣና ላሳያችሁ እስቲ ምን እየተሰራ እንደሆነ። የትም ብትገባ የትም ዳንኤል ብርሃኔ ከፍርድ አታመልጥም፣ ከፍርድ አታመልጥም። ምክንያቱም የተነጋገርከው ንግግር ቴሌላ ስላለ ማለት ነው። ቴሌላ ስላለ መቼም ቢሆን ከፍርድ ከማግኘት አታመልጥም። መጀመሪያ ይኸው እዚህ ጋር እያወራ ነበር። እዚህ ጋር ማለት ይኸውላችሁ እዚህ ይኸውልህ፣ ይሄ ማለት ወደ መስቀል አደባባይ አካባቢ ነው። ልብ በሉት። እንግዲህ እዚህ ቀይ ይኸውልህ፣ እቺ ቀይዋ እንትን ላይ እዚህ ጋር ቀይዋ የተሰመረችበት ላይ ዳንኤል ብርሃኔ እዚህ ጋር አለ። እዚህ ጋር ደግሞ ይዩት፣ እዚህ ጋር በትልቁ ታይቶበት ማለት ነው። በትልቁ እንትን አለ። ይሄ pole የምታዩት እዚህ ጋር pole እዚህ አጠገቡ ያለው ነው። በትልቁ የምታዩት ዳንኤል ብርሃኔ እዚህ ጋር ነው ትላንትና። እሺ ዛሬ ደግሞ ይዩት፣ ይሄ ሰውዬ ዛሬ ደግሞ ያው ዛሬ ደግሞ የት ጋር ነው ያለው? ይኸው እዚህ ጋር ኤርፖርቱን ይዩት። I think እንትን ይኸውላችሁ ይዩ፣ ጀርመን ፍራንክፈርት ኤርፖርት ላይ ነው። Imagine ምን አይነት ድራማ እየሰራ ነው። ጀርመን ፍራንክፈርት ነው እንግዲህ ያለው። እንዴት ነው የሰውዬ? ትላንትና እዚህ መስቀል አደባባይ ላይ ነበር። የግድያ ቦታ ላይ ስልክ ሲደውል ሲደሉት ነበር። እጅ ከፍንጅ ተይዟል። ስልክ ሲደሉት እንዳለ ፎቶግራፍ ተነስቷል።
እንዴት ተለቀቀ? እንዴት በአካባቢ ላይ አልተያዘም? ዘር ነገዱ ትግሬ ስለሆነ ይሄ ሰውዬ በአሸባሪነት ብዙ ሽብር ሲፈጥር የነበረ፣ አንድ ቀን የቦምቡ ፍንዳታ በፊት ቀድሞ የተናገረ አልታሰረም። ማንም እርምጃ አልወሰደበትም። ህግ የለም እኮ ኢትዮጵያ ውስጥ ህግ የለም። ያን ሰዓት አስቀድሞ ሲናገር ይሄ ሰውዬ በቁጥጥር መዋል ሲባል ህግ የለም። ዶክተር አብይ ይሄን ሰውዬ ማሰር አልቻለም፣ ማሳሰር አልቻለም፣ መጠየቅ ማስጠየቅ አልቻለም። የሚናገረውን እኮ ብትሰሙት እኮ ቪዲዮ ለቅ ያለው ዶክተር ደብረጽዮንን አጠገቡ አስቀምጠው የሚናገረውን ቃላት ብትሰሙ እኮ አጸፋ መመለስ አለብን እያለ የሚናገር እኮ ነው ወዳጆቼ። ዛሬ ትናንትና መስቀል አደባባይ ላይ ስልክ ሲደውል የግድያ ቦታ ላይ ተገኝቷል ፎቶግራፉ። ዛሬ በምን አይነት ሂሳብ ነው ይሄ ሰውዬ በምን አይነት ፍጥነት ነው ወደ ጀርመን ሊሄድ የቻለው? እንዴት ነው? ሁሌ እኛ ሞኞች ነን። ይሄ ሰውዬ በስንት በብዙ ነገር ሲጠረጠር የነበረ እንዴት ነው በአንድ ጊዜ ዘሎ ጀርመን? እንዴት ነው setup ውስጥ እንዴት ነው የጀርመን ሀገር መቼ ነው ቪዛውን ያዘጋጀው? ከእንዴት ነው ቪዛ ውስጥ በፍጥነት የተዘጋጀለት? Setup ተደርጎ ቪዛ already setup ተደርጓል። በቃ ቲኬት ብቻ የፈለገ ቀን ቲኬት መቁረጥ ይችላል ማለት ነው። Setup ተደርጎ ቪዛው setup ተደርጎ ተቀምጦለታል። ስለዚህ አሁን ዞር መደረግ አለበት። ዳንኤል ብርሃኔ በጣም ግርግሮች፣ በጣም ብዙ ነገሮች ሲከስ ዞር መደረግ አለበት። ትላንትና ግብጽ ነው ይሄንን ግድያ ፈጸመው አላችሁ። ዛሬ ደግሞ ዞር ብላችሁ ኦነግ ነው ከአማራና ኦሮሞን ለማጋጨት፣ አማራና ኦሮሞን ለማጋጨት የእናንተ ድሪቶ፣ የእናንተ ድራማ፣ የእናንተ የነጠበ የነተበ የነቀዘ ሁሌ ድራማ ገላችሁ ሽጉጥ አስይዛችሁ እሱን ራሱን የገደለ ስትሉ ዛሬ ትናንትና ደግሞ ግብጽ ነው አላችሁ። ዛሬ ደግሞ ለወጥ አላችሁና አማራና ኦሮሞን ለማጋጨት እራሳችሁ ገላችሁ፣ እራሳችሁ ድራማውን ሰርታችሁ፣ እራሳችሁ ሁሉ ነገር ጨርሳችሁ መጨረሻ ላይ ኦነግ ነው ኦሮሞን የገደለው። ምክንያቱም ኢንጂነር ስመኘው በቀለ አማራ ነው። ለማጋጨት እናንተ የነተበ 27 ዓመት ሙሉ ስትሰሩት የነበረው ድራማ አለቀ እኮ፣ ነተበ የነቀዘ እኮ ነው። የእናንተ ድራማ እኔ ብቻ ነኝ የማውቀው። እናንተ መሰሩት ተንኮል፣ ክፋት፣ ሴራ፣ ሽፍጥ ሁሉ ነገር በድራማ ምናምን። እኛማ የምንሰራው ዋይ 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 ሞሳድ እንኳን አይሰራውም እኮ ይላል። አንድ ነገር ሰጠው ዋይ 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 እኛማ የምንሰራው ይላል። ሞሳድ እንኳን አይሰራውም እኮ ዋይ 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 አታግደፎን ይላል። አታግደፎን ምናምን ሲለው የኛ ኢትዮጵያ ሲለው እኛማ የምንሰራው እኮ ሞሳድ እንኳን አይሰራውም ይላል። ግብዝ ግብዝ የሆነ በቃ አንቀልባ የሆነ። ለነገሩ እነሱ እኮ አልተማሩም። ድንጋይ በጥፊ እኮ ነው። ድንጋይ በጥፊ ታውቃለህ። እውነቴን ነው ብለህ እግዚአብሔርን እነዚህ ማለት ድንጋይ በጥፊ። ለነገሩ አንተ ቁምጣ ለቁምጣ ለብሶ ቁምጣ ፎቅ ላይ የሰቀለ፣ እነዚህ ማለት እንትን በሶ ፖፖ ውስጥ የበጠበጠ፣ እነዚህ ማለት እነዚህ እኮ ስንት ነገር አላቸው እኮ። እነዚህ ማለት እኮ ስንት ጉዳቸው እኮ አለ። ይሄ በድንጋይ በጥፊ የሆነ ምን ያውቃል? ትምህርት ቤት ጭንቅላቱ ላይ ብትሰራለት ዩኒቨርሲቲ የማይገባው ግብዝ መግደል፣ አሸባሪነት ከፈዲያ ከጫካ ጀምሮ የመግደል ተክሎ ያለው በመግደል የተደራጀ ይሄ እኮ ነው። ዳንኤል ብራውን እንዴት ነው እሺ የወጣው? አማኑኤል ኪሮስ ነው የሰጠው። አማኑኤል ኪሮስ ነው የሰጠው። የሀገር ውስጥ ደህንነት ዋና ዋና እንትን ነው ያውቀዋል። ለምን በጥቁር መኪና ነው ዛሬ የወጣው? በጥቁር መኪና አዋክበውት ሁለት ለሁለት ፊት ለፊትና ምናምን አስቆመው በስነ ስርዓት በጥይት ደብድበው ወደ ሩፋኤል ምናምን አካባቢ ነው የሄዱት። የአይን ምስክሮች እየተናገሩ ነው። አንደኛው የአይን ምስክር እንዳለ exactly ያየው ታፍኖ የት ጋር እንደተወሰደ አይታወቅም። ተገደለ። ምንድን ነው የሆነው? ምን እየተደረገ ነው ያለው? ምንድን ነው የሚደረገው? ፍትህ እኮ የለም። በቃ ኢትዮጵያ ምድር ፍትህ የለም፣ ፍትህ የለም። እንዴ ሁሌ በቃ እንዴ አይተናል እኮ ፍትህ እንደሌለ በደጎንቴ በሲሚንቶ ፋብሪካ አይተናል። ዲፕ ካሜራ እንደዛ ተጨፍጭፎ ተገደለ። ከዛ በኋላ ምን ሆነ? ወደ አሁኑ በፍጥነት አጣርተን እናወጣለን። የት ነው ያለው ታዲያ? የዲፕ ካሜራ እንትን መረጃ የት ነው ያለው? ወዴት ሄደ? ማን ነው የገደለው? ማን ነው ተጠያቂው? ማን ነው የታሰረው? ፍትህ አለ እንዴ? አንዳንድ ለውጭ ዜጋ እንኳን ማንኛውም ውጭ ዜጋ እኮ ፍትህ እንኳን ይጠይቃል። በዲፕሎማሲ እንኳን ይጠይቃል። ምንም እብሪተኛ የሆነ አትጠይቁኝ ከኔ ማንም ሰው ሊጠይቀኝ አይችልም የሚል እብሪተኛ እኮ ነው። የምስራቅ አፍሪካ ላይ ይሄ አሸባሪ ከጫፍ ተነስቶ እስከ ሱዳን ድረስ፣ ከሱዳን ተነስቶ እስከ ኬንያ፣ ከኬንያ ተነስቶ ሶማሌ፣ ከጅቡቲ አገር አቋራጭ አሸባሪ እኮ ነው። በመግደል የተካነ አሸባሪነቱ፣ ገዳይነቱ አገር ውስጥ ብቻ መሰላችሁ ወገኖች፣ አገር ውስጥ ብቻ መሰላችሁ። Horn Africa ስንናገር ብዙ ነገር ተናግረናል። አልሸባብ ኃላፊነት ያልወሰደበት ቦታ ሲገል ሲያስገድል የሶማሌ ሕዝብ ላይ ሽብር ሲፈጥር የነበረ ሲያፈነዳ የነበረ ስንት ነገር ማን ነው ሲያስደርግ? ደህንነቱ ነው። ይሄ ቡድን እንግዲህ አማኑኤል ክሮስ ሆን ተብሎ ዳንኤል ብርሃኔ already መጀመሪያ አግኝቷል፣ ቪዛ ይዟል። ቪዛውን አለ በቃ ትኬቶ እነሱ ናቸው እንግዲህ አየር መንገድ ማለት አየር መንገድ በአሁኑ ሰዓት ታውቃላችሁ፣ እያንዳንዱ አየር መንገድ ዶላር ከሀገር ከኢትዮጵያ ውስጥ ዶላር ለማስወጣት ኮሚሽን ወስዷል። 20% እና 30% ኮሚሽን ወስደው ዶላር በአውሮፕላን ነው እየወጣ ያለው። እሱም ወደኋላ ነገ እንመለስበታለን። እኔ እንደው በጣም ብዙ ነገር ተደራራቢ መረጃ ስላሉ እንጂ ወደ ውስጥ ወደ ነገ እንመለስበታለን። እያንዳንዱ በአሁኑ ሰዓት ሊቀ ሰይጣን ወያኔ ከአየር መንገድ ሰራተኞች ጋር ዶላር በሻንጣ እያስወጣን ያለው እንዴ ሰውየው አገር ኢኮኖሚ ለማምጣት እንትን ይላል፣ ይዳዳል፣ ይሰራል፣ ምን ይላል። በጎን በኩል እዚህ ጋር ዶላሩ ከሀገር ውስጥ ወጥቶ እየወጣ ነው ያለው። ኢንቨስተሮች ዶላር የለም ይላሉ። አሁን ዶላሩ በአየር መንገድ ሰራተኞች ጋር እየወጣ ነው ያለው። ይሄ የሚያደርገው ደህንነቱ ነው። ማንም በቃ ምንም ነገር ሊደረግ አልቻለም። ደህንነቱ ሪፎርም መደረግ አለበት። በቃ እንዳለ ደህንነቱ ከታች እስከ ላይ በኢትዮጵያዊነት ነገድ፣ ቀለም ምናምን እነዚህ የትግሬ ነገድ እነዚህ መሀይሞች መነሳት አለባቸው። በኢትዮጵያ ነው የምተካለው። እራሱ የትግራይ ልጅ ሆኖ የተማረ ካለ በኢትዮጵያዊነት የሚያምን በሀገር ፍቅር እንዲደ በባንዲራ ፍቅር እንዲደ ካለ እኛ ትግሬነት ዘረኝነት የለብንም። እራሱ ትግሬ ራሱ መሆን ይችላል፣ ግን እውቀት የለም፣ ዜሮ። እነዚህ በዘር ብቻ የሚያምኑ ናቸው፣ በነገድ ብቻ የሚያምኑ። እኛ በነገድ በዘረኝነት ማለት አገር ማደግ አለበት። የህዝብ ኢኮኖሚ ወደ ላይ ምን ማደግ አለበት። የሀገር ኢኮኖሚ እየጎዳ አለበት። ስለዚህ አማኑኤል ክሮስ በዚህ ጉዳይ ላይ በዚህ ግድያ ላይ ተጠያቂ ነው። ለምን ግድያ ተጠያቂ ነው? ለምንድን ነው የሚለው አንድ ነገር ላብራራላችሁ። አንደኛ የሀገር ምስጢር የያዘ ሰው ስልኩ track ይደረጋል። የት ጋር እንደሚሄድ፣ የት ጋር እንደሚነሳ፣ ስንት ሰዓት ከቤቱ እንደተነሳ፣ ወዴት እንደሚሄድ በጣም በጥንቃቄ የሀገር ውስጥ ደህንነት ክትትል ያደርጋል። ኢንጂነር ስመኘው በቀለን የሀገር ውስጥ ደህንነት ጥበቃ ሁሉን ነገር ክትትል ሲያደርግበት ነበር። ጥቁር መኪናዎች ናቸው ሲባል በቃ እንደውም እኔ አለቀልኝ። በቃ ደህንነቶች እንደገደሉት አማኑኤል ክሮስ በስነ ስርዓት እንዳስገደለ ፍንትው ብሎ ወጥቷል። ለምን ሁሉንም ክትትል የሚያደርገው የሀገር ምስጢር የያዘ የሀገር ውስጥ ደህንነት መምሪያ ነው። የሀገር ውስጥ ደህንነት መምሪያ ማለት እንኳን አይደለም ሚኒስቴሮች ሲሾሙ እንዳለ ማለት ነው። ሚኒስቴሮቹን ከታች ጀምሮ አበጥሮ ቤተሰቡን፣ ጓደኛውን፣ ግንኙነቱን፣ የትምህርት ቤት ባህሪውን አጥንቶ የሊቀ ሰይጣን ወያኔ ላይ ያለው አመለካከት ሁሉ ነገር ተጠንቶ መጨረሻ ላይ በወንጀል ያጨማልቁታል። በወንጀል ካጨማለቀ በኋላ ወንጀል ቪዲዮ ከያዘበት በኋላ ሚኒስቴርነት ይመርጣል። ወንጀል ያልተያዘበት ሚኒስቴር አይሆንም። እንቅጩ ነው የምነግርህ። እኛ እኔ እንቅጩ ነው የምነግርህ። ወንጀል ያልሰራ ሰው ስልጣን ላይ አይመጣም። እያንዳንዷ ወንጀል ሰርታለች። እንቅጩ ነው የምነግርህ። ማንም ንጹህ የለም። ቦርቃቃው ቀሚስ ኢህአዴግ ላይ ከአሁን በፊት እንዳለ ሲመጣ የነበረው ምንም ነገር ማንም ሰው በወንጀል የተጨማለቀ ነው። በወንጀል የተነከረ፣ በወንጀል ተነግሮ እስከ ብብቱ፣ በወንጀል ተነግሮ በደም ተነግሮ እስከ ብብቱ የነተበ ብቻ ነው። ይሄ ነው እንግዲህ ዛሬ ይሄ የሚያደርገው ማን ነው? አማኔ ገባችሁ አይደል? ይሄ ነው እውነቱን ነው። ይሄ ነው connection is available connection እየወጣ አሁን መጣ መሰለኝ። አሁን connection መጥቷል መሰለኝ። ስለዚህ እውነቱ ሲነገር እውነቱን ተቀበል። አማኑኤል ክሮስ ማንኛውንም ክትትል ሲያደርግ የነበረው ዋና ተጠያቂ ይሄ ሰው ነው። ስለዚህ አሁንም ቢሆን የዚህ ሰውዬ ፍትህ ማግኘት አለበት። ኢንጂነር ስመኘው በቀለ ለሀገር ነው 7 ዓመት ሙሉ ልጆቹን ሚስቱን ሁሉ ነገር ጥለው በረሃ ላይ በረሃ ለበረሃ ሲንከራተት የነበረ ለሀገር ፍቅር የሀገር እድገትን ተመኝቶ ማለት ነው። እዛ ጋር እሱ ማለት በነገድ በምናምን ብሎ ጺሜን አላጭም ልጆቼን ምስቴን ይቅሩብኝ እኔ በረሃ ገብቼ ለእናት ሀገር መስዋዕት ልክፈል ያለ ትልቅ document ይዞ መግለጫ ሊሰጥ ሲል አስቀድሞ ነው የተገደለው።
ተቀድሞ ከዚህ በኋላ ይሄ ሰውዬ ትልቅ ምስጢር ይዟል። ስለዚህ ሲዘርፍ የነበረው 77 ቢሊዮን ብር ነባይ ፀሐዬ ሜቴክ እንደገና ገብቶ በቢሊዮን ገንዘብ የዘረፈው ሜቴክ ስንቱ ዘረፋ የተካሄደበት የኢትዮጵያ ሕዝብ ንብረት የተበንትን የተባለ በመጀመሪያም እኮ በምርቃና የተሰራ ነው። አባይ ግድብ ማለት ምርቃና ለምን Arab Spring ን ለመቆጣጠር ብሎ መለስ ዜናዊ ለስልጣኔ ህልውና የማይደፈር በምርቃና ልድፈር እንዴት አድርጌ ህዝቡን በልማት እንዳለ ጠምንጌ አስሬው ሆዱን እያሸ እንዲኖርና ኪሱን በርብሬ በድህነት አማቀዋለሁ። ይሄ ነው ወዳጅ። ስለዚህ መታሰር ያለበት አሁን ይኸውልህ መታሰር ትፈልጋላችሁ አለ። ቀጥታ ማንን ታስራላችሁ መሰለህ? አማኑኤል ክሎዝ የሀገር ውስጥ ደህንነት ጥበቃ ዋና እሱን አስራችሁ ቀጥታ ለፍርድ አቅርቡ። ከዛ በኋላ ነገሮች ፍርጥርጥ ይሆናል። ይሄንን ነው የምነግራችሁ። ከዚህ በኋላ ማለት ሌሎቹ በጣም አጫጭር ስለሆኑ በጣም ቶሎ ቶሎ እንጨርሳለን ማለት ነው። በጣም አጫጭር ናቸው። በፍጥነት ቶሎ ቶሎ እንጨርሳለን። ይሄ በጣም ረጅም ስለሆነ ነው እንትን ያልኩት። እሺ ሁለተኛ ላይ ወደ ሁለተኛ አጀንዳ ነው። የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ትላንትና መግለጫ አሰጣጡ ጥርጣሬ ውስጥ የሚከት ስለሆነ ይህ ሰው ከአሁን በፊት በኬንያ ኢትዮጵያ ኤምባሲ ውስጥ የደህንነት አባል ሆኖ የሰራ በወንጀል የተጨማለቀ የለውጡ አካል ሆኖ ቢሾምም ኃላፊነቱን በአግባቡ መወጣት ያልቻለ አካል ያልቻለ በመሆኑ በአስቸኳይ ከኃላፊነቱ መልቀቅ ያለበት መሆኑን ከመጠቆም ወደ ኋላ አንልም። Okay፣ ይህ ሰውዬ እኔ በደንብ አድርጌ አውቀዋለሁ። በጣም አሪፍ። እንግዲህ የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ማለት ኬንያ ያለ ማለት ነው። ኬንያ ያለ ደህንነት አባል ነበር ኤምባሲ ውስጥ። ያን ሰዓት እያንዳንዱን ተቃዋሚ ጋዜጠኞችን ምኖችን ኢብሮን ጋዜጠኛ ኢብሮን ሁላ ስንቱን ያስነደፈው እዛ ጋር ለጋዜጠኛ ኢብሮ መገደሉ የእንትን ይሄ የእግር ኳስ ምናምን ሲዘጋቢ የነበረው ጋዜጠኛ ለሱ ማለት ለሱ መገደሉ እዚህ ጋር ተጠያቂ ነው። እና ፍርጦ ከተባለ ይፍረጥ ከተባለ የዛ ጋዜጠኛ ባለፈው ኬንያ ውስጥ የተገደለው ይሄ ሰውዬ ነው። ኬንያ ላይ በጣም ብዙ ጊዜ የሰራ ነው። ዘይኑ ጀማል ማለት ኤምባሲ ደህንነት ሆኖ ብዙ ጊዜ የሰራ ነው። እያንዳንዷን ኔትወርክ አሉ ኬንያ ላይ ማስገደል፣ ማሳሰር፣ ማፈን ሁሉን ነገር የሚችል አቅም ያለው ነው። ይህ ሰውዬ ማለት የለውጥ አካል ሆኖ መጣ። የመናገር ችሎታ የለው፣ የሀገር ፍቅር የለው። መግለጫ አሰጣጡ ራሱ ሲደብር፣ እዛ ጋር የመናገር አቅም የሌለው ተናግሮ ማሳመን የማይችል እንዴት ነው ይሄ ሰውዬ እዛ ጋር ቦታ? አንድ ሰው እኮ ቁጡ መሆን አለበት። የፖሊስ ኮሚሽን የፌዴራል ፖሊስ ኮሚሽን ኮሚሽነር ሆነ ስመጣ ማለት ቁጡ ቆራጥ ስትናገር ምናምን ለሌላ ኦኔ እየሰጠ ለሌላ ሰው ኦኔ እየሰጠ ስሜታዊ የሆነ በጣም በተረጋጋ ሰዎች በትዕግስት መረጃውን እንዲጠብቁ አመጣዋለሁ። የስሜት ኦኔ ስሜት ፊት body language መታየት አለበት። የእሱ body language የሆነ ሴትን የሚያባብል ይመስላል። ቡና ቤት የገባ ቢራ ስጪኝ ምናምን የሚል ቢራ ስጪኛለሽ፣ አይ ቢራው ቀዝቃዛ አይደለም ድራፍት ስጪኝ የሆነ ፊቱ ላይ የሚነበብ ሴታ ሴት እንዲህ አይነት ሰው ነው የፌዴራል ፖሊስ ኮሚሽን ኮሚሽነር ቆራጥ ወንድ ተናጋሪ። አንተ በዛ ላይ ትስቃለህ ትስቃለህ፣ በሀዘን ጉዳይ ላይ በሀዘን ቀን ላይ ትስቃለህ። እንደዚህ አይነት ጨካኞች እንዲህ አይነት ኢትዮጵያኖችን ሳይ እኔ እውነቴን ነው የምልህ ያለ ቦታቸው እዛ ቦታ ላይ ቁጭ ብሎ ምን ብሎ በወንጀል ተጨማልቆ ምን ብሎ እዛ ቦታ ላይ እንደዚህ አይነት ሰው ሲገኝ ምን እንዴት እናድርግ? ለማንስ አቤት እንበል? ለማንስ ይነገር? ለማንስ እንጮህ? ማነው እዛ ጋር እንዴ ግራ ግብት ነው የሚልህ። ያማሉላ አሳሳቁስ አነጋገሩስ ወኔ የሌለው ወንዳ ወንድ ያልፈጠረበት ይሄ ነው ወይ የፌዴራል ፖሊስ ኮሚሽን ኮሚሽነር ሆኖ ወኔ የተሞላበት ሌላውን የሚያረጋጋ ለሌላው መከታ መልስ መስጠት የሚችል ባችል እንኳን ባችል እንኳን ተስፋ መስጠት እኮ አንድ ነገር ነው። ተስፋ ለሰው ልጆች ተስፋ ለሰው ልጆች የመጨረሻ እጠብቅሃለሁ እንደማለት ነው። አንተ በጀግነት ስትናገር፣ አንተ በቆራጥ ስትናገር ሌላው confidence አይ ሰላም አለ። አንተ ግን ልብስብስ ሆነ እንደ ተልባ ልብስብስ ሆነ የምትናገራቸው ፊትህ ይነበባል። ሌላው ኢትዮጵያዊ ፊትህን ያያል። እናቶች፣ አባቶች፣ ወጣቶች፣ ህፃናቶች ፊትህን ያያል። Body language ነው የኛ ትውልድ የኛ body language፣ ንግግር፣ ቆራጥነት ይሄን ነው የሚፈልገው እኛ ገባ። ይሄን ነው የምነግረው። አብይ ፎቶ በደስታ ሲነሳ ላይ ይህም ይላል እዚህ ጋር አብይ እዛ ጋር እኮ መግለጫ እየሰጠ አይደለም እኮ እዚህ ጋር እየሰማኝ ሀዘኑን አዝኖ ከለማ መገርሳ ጋር ሀዘኑን አዝኖ መናገር ያለበትን አዝንቶ ከዛ በኋላ ማለት ነው አብይ ቀጥታ ከህዝቡ ጋር ያለው ታዲያ ምን እናድርግ? ቀኑን ሙሉ ይይዛል መዘን ያለበት ይሄ ሰውዬ መግለጫ ላይ ነው። መግለጫ ላይ ቁጭት፣ ሀዘን የምታስተላልፈው መልእክት ለሌላው የሚያስተምር ለሌላው ተስፋ የሚሰጥ ይሄ ነው መሆን አለበት ወዳጄ። ስለዚህ ይሄ ሰውዬ ማለት በወንጀል የተጨማለቀ ቦታው ላይ የማይመጥን የፌዴራል ፖሊስ ኮሚሽን ኮሚሽነርነት ቦታ የማይመጥነው ቦታ ነው። እዛ ቦታ ላይ በኢትዮጵያዊነት ነገድ ምናምን ሳይል ኢትዮጵያዊ ጀግና የሆነ ንግግር ተናግሮ የሚያሳምን አቅም ያለው የፖሊስ እውቀት በተለይ የሰንዳፋ ምሩቅ የሆነ ፖሊስ ቤትን በደንብ አድርጎ አበጥሮ የሚያውቅ ከታች ጀምሮ ስለ ፖሊስ ምንነትን የሚናገር አቅም ያለው ችሎታ ያለው ተናግሮ ተቆጥቶ የሚያስተካክል ምርመራ ላይ ማንኛውም ፍጥነት ላይ የኢትዮጵያ የዜጎችን ደህንነት የሚጠብቅ በቆራጥነት የዜጎችን ደህንነት ለመጠበቅ ቃል ኪዳን የገባ አንድ ዜጋ ሲሞት የኔ ወንድም ነው ብሎ የሚያዝን የሚያነባ እኛ የምንፈልገው እንዲህ አይነቱን እንጂ እንዲህ አይነቱን የምንፈልግ። እዚህ ጋር አንዱ ተማሮ ይንቀል ይላል። አዎ እኔ እንደዚህ ነው ማሳብድ። ይኸውልህ እንደዚህ ነው ቅጩን ነው የምነግራችሁ እኮ ይንቀል ብትለኝ ባይገር ይንቀል ባትሉኝ ላይ ይገርማል እንጂ ባትሉኝ ላይ ይገርማል። ስለዚህ ማለት ነው እኛ የምንፈልገው ትውልድ እንዲህ አይነት ትውልድ ነው የምንፈልገው። የተማረ በፖሊስነት እውቀት ያለው ችሎታ ያለው ዜጎችን የመጠበቅ ዜጎች ሲሞቱ የኔ ወንድም ሞተ ብሎ ከኛ ጋር የሚያነባ እኛን የሚጠብቅ እኛ እንባችንን የሚያርስ አጠገባችን ተቀምጦ እኛን ወደ ላይ ብድግ አድርጎ ወደ ሆስፒታል እኛን ለማትረፍ የሚሄድ የፌዴራል ፖሊስ ኮሚሽን ኮሚሽነር እንዲህ አይነት ነው የምንፈልገው እንጂ እኛ የምንፈልገው ከዚህ በኋላ ተቀምጦ የሚስቅ አይደለም። የኛ ትውልድ በቃ አሁን ለይተዋል፣ የለየለት ነው። ይሄንን ነው የምንለው። ስለዚህ ይሄን ሰውዬ ያለምንም ቅድመ ሁኔታ ቦታውን አይመጥንም፣ ምንም ቶሎ አንሱልን። ይሄንን ነው የምለው። ወደ ሶስተኛ ልሂድላችሁ፣ እፈጥንላችኋለሁ ብያቸዋለሁ። ያለውን መረጃ ቶሎ ቶሎ በፍጥነት ለመሄድ እሞክራለሁ። ይሄንን ነው የምላችሁ። ሰዓት ስለሌላችሁ ሁላችሁም ሰዓት እየገደለባ እንዳልገልባችሁ ማድረግ ያለብኝን ቶሎ ቶሎ ለመፍጠንና ለመጨረስ እሞክራለሁ። Okay። ሶስተኛ ለኢትዮጵያ ሕዝብ ደህንነት ሲባል በመላ ሀገሪቱ ከተሞች ሊቀስታን ወያኔ የእድሜ ልክ አሽከሮች ሰንሰለትና በተለይ ለትግራይ ተወላጆች ካድሬ ያስተላለፈው ጥብቅ ምስጢር መልእክት ተከትሎ ያከፋፈለው በመቶ ሺህ የሚቆጠር AKM 47 ክላሽንኮቭ የነፍስ ወከፍ መሳሪያ፣ ሌሎች የእጅ ቦምቦችና የመሳሰሉ የጦር መሳሪያዎች በአስቸኳይ በመላ ሀገሪቱ ለ2 ቀን ቤት ለቤት ጥብቅ ፍተሻ ተደርጎ ህገወጥ መሳሪያና ቦምቦች ተለቅሞ ወደ መሳሪያ ግምጃ ቤት መግባት ያለበት ነው። ይህ እንግዲህ አሁንም ዶክተር አብይ እንደ አዋጅ ነው የምነግርህ። ዶክተር አብይ የኢትዮጵያ ሕዝብ ደህንነት ትፈልጋለህ? የኢትዮጵያ ሕዝብ ደም እንዳይ፣ የኢትዮጵያ ምሁራኖች እንዳይገደሉ፣ የኢትዮጵያ እንቁ የሆኑ እንዳይገደሉ ነው መጠበቅ አለባቸው። አንድ ላይ እንቁም፣ አንድ ላይ ህዝቦች ደህንነት እንጠብቅ። አዎ ካልክ በጣም አሪፍ። ለህዝብ ቁም ያለው የህዝብ ደህንነት እጠብቃለሁ ካልክ አንድ ጥያቄ አለን። በመላ ሀገሪቱ ያሉት ማለት በመላ ሀገሪቱ የኢትዮጵያ ህዝብ ደህንነት በመላ ሀገሪቱ ከተሞች ሊቀ ሰይጣን ወያኔ ለዕድሜ ልክ አሽከሮቹ ሰንሰለቶች እና በተለይ ለትግራይ ተወላጆች ካድሬ ያስተላለፈው ጥብቅ ምስጢር ተከትሎ ማለት ጥብቅ መልእክት ተከትሎ ያለው በመቶ ሺህ የሚቆጠር ማለት ነው ዶክተር በመቶ ሺህ የሚቆጠር AKM 47 ክላሽንኮቭ የነፍስ ወከፍ መሳሪያ ማለት ነው። ሌሎች የእጅ ቦምቦች ማለት የመሳሰሉ የጦር መሳሪያዎች በአስቸኳይ ተለቅሞ የመሳሪያ ግምጃ ቤት መግባት አለበት። ስለዚህ መደረግ ያለበት ምንድን ነው? 2 ቀን በመላ ሀገሪቱ ቤት ለቤት ፍተሻ ወጣቱ ትውልድ ከጸጥታ አካሉ ጋር በመተባበር ቤት ለቤት ፍተሻ ተደርጎ AKM መሳሪያዎች፣ የእጅ ቦምቦች እያንዳንዳቸው የህዝብ ደህንነት መጠበቅ አለብን። ከህዝብ ጋር መቆም አለበት። የህዝብ ደህንነት መቀቀስ ይሄንን ሁላችንም መደረግ ፈቃደኛ ነው የኢትዮጵያ ህዝብ። የኢትዮጵያ ህዝብ ራሱን ደህንነት ይፈልጋል። የኢትዮጵያ ህዝብ ፈቃደኛ ነው። እናንተ ምንድነው ፈቃዳችሁ? ምንድነው ችግራችሁ? ንገሩን። የኢትዮጵያ ህዝብ በሰላም ወጥቶ በሰላም መግባት ይፈልጋል። መሳሪያ ተበትኗል። ይሄ AKM 47 መሳሪያ፣ የእጅ ቦምቦች፣ ሁሉ ነገር ህገወጥ መሳሪያዎች መቆጣጠር የሚቻለው በቃ 2 ቀን ፍተሻ በመላ ሀገሪቱ መደረግ፣ በመላ ሀገሪቱ ፍተሻ መደረግ፣ ቤት ለቤት ሚሊሻ፣ ፖሊስ፣ ሰራዊት፣ መከላከያ፣ ደህንነት አንድ ላይ በመጣመር ይበቃል። ፈትሾ ይጨርሳል። በ2 ቀን መላው ኢትዮጵያ ላይ ፈተሻ ይደረጋል። ሚሊሻው ከተሳተፈ፣ ደህንነቱ ከተሳተፈ፣ ወጣቱ ትውልድ ከተሳተፈ፣ ሁሉ ነገር መሳሪያ ህገወጥ መሳሪያ በአንድ ጊዜ ተለቅሞ ወደ መሳሪያ ግምጃ ቤት ይገባል። ከዛ የህዝብ ደህንነት የህዝብ የሚሞተው ህዝብ ትንሽ እንኳን ቀነስ ነው ማለት ነው። ተቀነሰ ማለት ነው። የህዝብ ደህንነትም ተጠበቀ ማለት ነው። ስለዚህ የምንጠይቀው ጥያቄ የኢትዮጵያ ህዝብ ጥያቄ ነው እየጠየቀው የቶሎሳ ኢብሳ ጥያቄ አይደለም እየጠየቅኩ። እኔ ለንደን ላይ ነው ያለሁት። እኔ የለንደን ላይ የወገኔን ጥያቄ ነው የምጠይቀው። እየሰማኝ ነው። እኔ በየቀኑ መስራት አቅቶኝ አይደለም። እኔ በየቀኑ እንደ ማንኛውም ሰው ጥሩ ሰርቼ ጥሩ ያለ ጥሩ እንቅልፍ ተኝቼ ማለት ነው አላቃተኝም። የወገኔ እምባና የወገኔ መሞትና የወገኔ አለመኖር ማለት ነው የወገኔ በየቀኑ ስጋት ላይ ደህንነቱ ያለመኖሩ እንዴት ያሰኘኛል? ወገኔ እዛ ጋር አልመቻለው ብሎ ማለት ነው አልመቻለው እያለ በጎኑ መተኛ ጠቅቶ እኔ እንዴት ልተኛ? እንደሌላው መስራት አቅቶኛል። እንደሌላው ቆንጆ ስራ ሰርቼ መግባት አቅቶኝ የወገኔ ጉዳይ ያንገበግበኛል። ገባ? እኔ ላይ የደረሰው ግፍ ሌላው ኢትዮጵያዊ ላይ እንዲደርስ አልፈልግም። እኔ የፖለቲካ ፓርቲ ሁኜ አይደለም ወይ የፖለቲካ ፓርቲ ያገውለ የእኔ የፖለቲካ ፓርቲ ቢሆን ያግዘኛል። እኔ እየሰማኝ ነው። እኔ የአንድ ፓርቲና ወይ የአንድ ዘር ቢሆን ያግዘኛል። ወይ እኔ ለኦሮሞ ብቆም ኦሮሞ ያግዘኛል። ወይ እኔ የፖለቲካ ፓርቲ ቢሆን ፖለቲካ ያግዘኛል። እኔ የኢትዮጵያ የሁሉም ፖለቲካ ፓርቲ አይደለም፣ የኢትዮጵያ ሕዝብ ነኝ። ማንም ሰው እንዲያግዘኝ አልፈልግም። በገንዘቤ ነው የምታገለው። ሁሉም ኮዶቹም ማለት ነው በእናት ሀገር ፍቅር ነዶ፣ በሀገር ፍቅር ነዶ፣ ሁላችንም እንደዚህ ነው የምንተጋገዘውም እርስ በራስ ነው። እርስ በራስ እኛ ኮዶች እኛ ለኢትዮጵያ ሕዝብ ብለን ነው። እኛ ላይ የደረሰው ነገር ሌላው ላይ አይድረስ ነው። ስለዚህ የህዝብ ደህንነት መጠበቅ አለብን አንድ ላይ። አዎ ህዝብ ሞት የለበትም። አዎ ከዚህ በኋላ ማለት ነው ለውጥ ሲመጣ በጣም ብዙ ነገሮች አሉ። ለውጥ የትኛውም ሀገር ለውጥ ላይ አውሮፓ ላይም አሜሪካ ላይም ሁሉም ላይ ለውጥ ስናይ ማለት ሁሉም አደጋ አለበት። በጣም ብዙ ሰው ይሞታል። በጣም ብዙ ስለሚሞት ይሄ ሞትን ለመቀነስ ለውጡ ብዙ ጊዜ ሞትን ስላለ ደም ስለሚያፋስስ AKM 47 ክላሽንኮቭ መሳሪያ ያለምንም ቅድመ ሁኔታ በህገወጥ የያዙት መሳሪያ ተሰብስቦ ወደ መሳሪያ ግምጃ ቤት መግባት አለበት። እዚህ ጋር ፖሊስ ሰራዊት፣ መከላከያው፣ ሚሊሻው፣ ወጣቱ ትውልድ አንድ ላይ በመተባበር 2 ቀን ፍተሻ ከተደረገ በጣም ብዙ መሳሪያ ተሰብስቦ ወደ መሳሪያ ግምጃ ቤት ይገባል። የህዝቦች ደህንነት ተጠበቀ ማለት ነው። ይሄንን ነው የምንለው። Thank you so much። እኛ የህዝብ ጥያቄ ነው የምጠይቀው። የህዝብ ጥያቄ ስጠይቅልህ ማለት ነው ለህዝብ ጥያቄ ማንንም ሰው ሳልፈራ ሳልሸማቀቅ ነው የምነግርህ። Thank you so much። ይሄንን ነው የምለው። ከዚህ ጥያቄ ደልውጣና እስቲ ወደ አራተኛው ርዕስ እንትን ልበል። ቶሎ ቶሎ ለማሳጠር ነው እንጂ እኔ ብዙ ነገር መናገር እችላለሁ። ምክንያቱም ላለማ እናንተ ቶሎ ለመልቀቅ እናንተ መቆየት ስለሌለባችሁ ማለት በፍጥነት ተናግሬ ቶሎ ለመውጣት ብዬ ነው። አራተኛ ብአዴን የሊቅስታን ወያኔ መረብ የመበጣጠስ እርምጃ በአስቸኳይ መውሰድ አለባቸው። ምክንያቱም ዛሬ ጎንደር ላይ ለኢንጂነር ስመኘው በቀለ አሰቃቂ ግድያ በመቃወም የተካሄደው የተቃውሞ ሰልፍ ላይ በጥይት ተመተው የተጎዱ የጎንደር ወጣቶች ስላሉ ነገሮች ወደ አላስፈላጊ አቅጣጫ ከመሄዱ በፊት ጎፍጫላዎቹ የብአዴን የአመራሮች በጡረታ መሰናበት አለባቸው ይላል። Okay፣ እዚህ ጋር የጎንደር ወጣቶች ዛሬ ተቃውሞ በቃ እንዴ ባይቃወም ይገርማል። ይሄ ሰውዬ የአገር ማልታ ይኸውልህ የአገር ዋልታና ማገር ነው። ይህ ኢንጂነር ስመኘው በቀለ ማለት የአገር ዋልታና ማገር ነው። ይሄ ሰውዬ ሞተ ማለት መብራት ጠፋ ማለት። ይሄ ሰውዬ ምን ብዬ ልንገር? ጨለማን በጨለማ አይደለም የምታጠፋው። ጨለማን በጨለማ አይጠፋም። ጨለማ የሚያጠፋው በብርሃን ነው። ስለዚህ ጨለማ የሚጠፋው በጨለማ ሳይሆን በብርሃን እንደሚጠፋ ሁሉ ይሄ ሰውዬ ማለት ነው። ጨለማን በጨለማ ለማጥፋት ለዛሬ የኢትዮጵያ ሉዓላዊ የሆነ ኢንጂነር ስመኘው በቀለ መሞት፣ ዛሬ የጎንደር ወጣት ወጥቶ ሲቃወም በጥይት መመታት ማነው ተጠያቂው? ጎፍጫላዎቹ ብአዴን ናቸው። ጎፍጫላዎቹ ብአዴን ማለት የሊቀ ሰይጣን ወያኔ የእድሜ ልክ አሽከር። ግን ጎንደር ወጣትም ከዚህ በኋላ መጠንቀቅ አለበት። ምክንያቱም ማለት ነው በማይሆን አላስፈላጊ መስዋዕትነት መክፈል የለበትም። አላስፈላጊ መስዋዕትነት በጣም ወደ አላስፈላጊ ነገሮች አቅጣጫዎች ይሄዳል። አላስፈላጊ መስዋዕት አይደለም። በስነ ስርዓት መጠየቅ አለበት። በስነ ስርዓት መቆጣት አለብን። አዎ ትላንትና ባስ መቃጠል ትክክል ነው። አሳደበለው ያንን አመፀኛ እኔ መቃጠል ትክክል ነው። ሰላም ባስን መቃጠል ትክክል ነው። እኔ ደግፈዋለሁ። አሳደበለው ያንን አመፀኛ ተገንጣይ ወንበዴ መድረሻ ሳጣው ልኩን አሳየው የሚለው ትክክል ነው። ማቃጠል ትክክል ነው። ይህ የመንግስት ንብረት ሳይሆን አሁን ለምሳሌ አንበሳ ባስ፣ ባንኮች ምናምን ብታቃጥል እኔ እቃወማለሁ። ግን ሰላም ባስ ማለት የሊቀ ሰይጣን ወያኔ የእድሜ ልክ ከእኛ ላይ ተመጥቶ የነሱ ንብረት ነው። አቃጥለው ትክክል ነው። ገባ። እዚህ ጋር የሚከሰኝ ሰው ካለ ይክሰሰኝ እስቲ፣ እኔ ይክሰሰኝ። በደማችን ከኛ ላይ ተዘርፎ ምን ብሎ ከኛ ላይ ተወሰደ፣ እኛን የተዘረፈ፣ እኛ በድህነት ማቀል፣ እኛ በድህነት አልመቻለው በሆነን ብለን በሆዳችን ቋጥረን ምን ብለን የጎንደር ወጣት ያንን ባስ ሲያቃጥሉ ደስ ብሎኛል፣ ደስ ብሎኛል። እኔ እርምጃቸው ትክክል ነው እያለሁ ለምን የሊቀ ሰይጣን ወያኔ ባስ ስለሆነ አቃጥለው አመድ አብላው። ባንክ እንዳታቃጥል፣ የከተማ ባስ እንዳታቃጥል፣ ትምህርት ቤቶች እንዳታቃጥል፣ ሆስፒታል እንዳታቃጥል። ይሄ ማለት የህዝብ ንብረት ነው። ገባ? እነዚህ የህዝብ ንብረቶች መጠበቅ አለባቸው። አምቡላንሶች የኛ ናቸው፣ ሆስፒታሎች የኛ ናቸው፣ መብራት ኃይል የኛ ናቸው፣ ውሃ ልማት የኛ ነው። የህዝብ ንብረት ሆኖ መለየት የነሱን ግን አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው ማለት አይደለም። አንድ ባስ 11 ባስ ብታቃጥል ደስ ይለኛል። እኔ እንኳንም ጀግና ሆንክ፣ እንኳንም አቃጠልከው። ይሄን ቅጩ ነው የምነግርህ። ገባ? ትክክል ነው። እንደውም ያንሳል። ገባ? ይሄን ነው የምለው። ምን ስላደረገ ኢንጂነር በረሃ ለበረሃ ስለዞረ፣ ምን ስላደረገ እናት ልጁን ስለጣለ፣ ልጁን ትቶ ልጁን ማሳደግ ትቶ፣ ለአባት ለልጅ ፍቅር መስጠት ያለበትን ህፃናቶችን ትቶ በረሃ ለበረሃ ስለተንከራተተ፣ ምሱ ጋር ምሱን ጥሎ ምን ብሎ በረሃ ለበረሃ ስለተንከራተተ፣ ይሄ ነው ወይ? ይሄ ነው ወይ የሱ ክፍያ? ይሄ ነው ወይ መጨረሻው ክፍያ? ይሄ ነው። እንደ ድመት ልጅ መብላት፣ እንደ ድመት የራሷን ልጅ እንደምትበላ እንደዛ መብላት ነው የእናንተ ውለታ እኮ እናውቃለን እኮ። ሊቀ ሰይጣን ወያኔና እባብ አንድ ናቸው የምንለው ለዚህ ነው። እባብ ልጅ እባብ እንቁላል ይፈለፈላል። እባብ እንቁላል አንዴ አለው። እባብ የእባብ እንቁላል ሲፈለፈሉ ልጆቹ እንደተፈለፈሉ ይበተናሉ። እቺ ነገር ስሟት ልብ ብላችሁ፣ ለነገም ቢሆን ትምህርት ይሆናል። ለነገም ቢሆን ትምህርት ይሆናላችኋል። እቺ ነገር እባብ እንቁላል አለው። እንቁላሎቹ ሲፈለፈሉ የእባብ እንቁላሎች ልጆች ይበተናሉ። እንደ ወንድም እንደ እናት አይደለም የሚኖሩት። የእባብ እንቁላል ሲፈለፈል እባቦቹ እንዳለ ይበተናሉ። ተበተኑ በቃ የተረገመ ማለት። ሊቀ ሰይጣን ወያኔም እንደዛው እንደ እባብ ልጅ ተበትኖ በመላ ኢትዮጵያ ላይ ኢትዮጵያኖችን ለመግደል፣ ኢትዮጵያኖችን ለመዝረፍ፣ ኢትዮጵያኖችን ለመከፋፈል፣ ኢትዮጵያኖችን ለመገነጣጠል የተቀመጡ ናቸው። እባብና ወያኔ አንድ ናቸው። ብዙ ነገር እባብ እንደዛው ሆነ። ሌላ ሁለተኛ እባብ ላይ ምሳሌ ልስጥ። ሁለተኛ እባብ ላይ ምሳሌ ልስጥ። እባብ ካየው የአዲስ አበባ ልጅ አውቀውም፣ ከአዲስ አበባ ልጅ ውጪ ያላችሁ ታውቃላችሁ። እባብ እንዳየው ካወቀ ፍጥነቱን ይጨምራል። ግን እባብ አይለቅህም። ተመልሶ መጥቶ ይወል ይነድፈዋል። ሊቀ ሰይጣን ወያኔም እንዳየው ካወቀ ፊት ለፊት ላይ አይተኩስም፣ ከኋላ መጥቶ ይተኩሳል። ግን ፊት ለፊት ላይ ተኮሰው ነገር አለን፣ የማይረሳ ነገር። በ1983 ዓመተ ምህረት ላይ የደርግ መኮንኖች የነበሩትን እንዳለ ማዕረግ የነበሩትን እንዳለ የሊቀ ሰይጣን ወያኔ ጭንቅላት ፊት ለፊት ላይ እየተለማመደ የተማረኩትን ነው የምልህ። የተማረኩትን ጭካኔያቸው፣ አርዮስነታቸው።
የነበረው። ይህን ታሪክ እናውቀዋለን። ፊት ለፊት ላይ ፊት ለፊት የሚገል ሲገል የነበረው እንጂ ወያኔ የመጨረሻ ሊቀ ሰይጣን ወይ ፈሪ ሽንታ ጀግና የላቸውም። አንድ ጀግና የላቸውም። በታሪካቸውም ካየን ለብቻቸው ሂዶ የተዋጋው አፄ ዮሐንስ ሂዶ ከደቡች ጋር ተዋግቶ ምን ብሎ አንገቱ ተቀልጦ የአንገቱ ማለት ነው ሙዚየም ላይ ተቀምጦ ዛሬ ነጮች ሂዶ ይጎበኛሉ። የአባታቸውን ጭንቅላት እንኳን መመለስ ያቃቱ ወራዶች ወራዶች ዛሬ የኢትዮጵያ ዋልታና ማገር የሆነውን ኢንጂነርን ይገላል። ገሎ እንደገና እኛ ላይ ይጨፍራል። ይሄንን እንደዚህ አድርገህ ስትነግረው ብቻ ነው። ይሄንን ነው ዛሬ ደግሞ ጎንደር ላይ ማለት ወጣቱን በጥይት የሚያስደበድበው የብአዴን ነው። የብአዴን እነሱ እድሜ ልክ አሽከር። ስለዚህ ይኸውልህ መበላላት ካለብህ ከዚህ በኋላ እየተፈራራ መሆን የለበትም። የገዱ አንዳርጋቸውና የደመቀ መኮንን የዶክተር አምባቸው ቡድን የበረከት ስምኦን ቡድንን እየፈራ ሊኖር አይገባም። እየፈራ በአይነ ቁራኛ እያየ ሊኖር አይገባም። የበረከት ስምኦን እነ ሀላዊ ዮሴፍ፣ እነ ታደሰ ቀጥግሹ፣ እነ ዓለም ፀሐይ እነዚህን አነጣጥሮ መብላት አለበት። ይሄ እነዚህን ለመብላት ደግሞ የጎንደር ወጣት የአማራ ወጣት መያዝ፣ የአማራ ወጣትን ማደባበር፣ የአማራ ወጣትን በስር በስር መንገድ፣ ከዛ በኋላ ጉልበት ይዛል። ህዝብ የያዘ ሁሌም ቢሆን ያሸንፋል። ህዝብ ለመያዝ ደግሞ ለማ መገርሳን ዶክተር አብይን ማየት ትችላላችሁ። ህዝብ የያዘ ሁሌም አሸናፊ ነው። ስለዚህ ማለት ነው የበረከት ስምኦን ቡድን መብላት አለባችሁ። ዛሬ በጥይት የጎንደር ወጣትን ሲያስገድል በጥይት ሲያስመታ ማለት ነው ዝም ብለህ የምታይ ከሆነ እናንተንም ዋጋ ያስከፍላል። እነ ደመቀ መኮንን እነ ገዱ አንዳርጋቸው እናንተንም ዶክተር አምባቸው እናንተንም ዋጋ ሊያስከፍል ይችላል። ስለዚህ ዋጋ ሊያስከፍል ስለሚችል ያለምንም ቅድመ ሁኔታ gamble ቁማር ማለት ነው። Gamble ማለት gamble ትጫወታለህ። Gamble ለምሳሌ gamble የምታደርገው በምን አይነት ነው? አንድ gamble አለ። የምታደርጉት gamble እነ ደመቀ መኮንን እነ ገዱ አንዳርጋቸው እናንተ የምታደርጉ gamble አንድ gamble ነው። እሱም አዲስ የተደራጀው አብ የሚባለው ድርጅት፣ ያን ድርጅት መያዝ አለባችሁ። ምሰማ ከሆነ እውነቱን ነው የምነግርህ። Gamble የምትሰራው እንደዚህ ነው። ወጣቱ ትውልድ ከዚህ በኋላ አብ ከሆነ አብ ላይ gamble ስትሰሩ ራሳችሁ በውስጥ ላይ ሆናችሁ አንድ ላይ በመራመድ አንድ ላይ እነሱንም አንድ ላይ ወጣቱ ትውልድንም በመያዝ እነሱንም ማለት ነው አይዞ በርታላችሁ። አንድ አባት ልጆች ነን እኮ ፖለቲካ የአንድ አባት ልጆች ነን። አብ ማለት የአማራ ልጆች ናቸው። ምንም ነገር የለውም። ያንተ ብአዴን ነው፣ እነሱ በአንተ አብ ናቸው። አንድና መናበብ መናበብ ለአንድ ህዝብ ነው የምትሰራው። ለማን ነው የምትሰራው? ሌላ አማራ አለ፣ ሌላ አማራ ሱዳን አለ፣ ሌላ አማራ ኬንያ አለ፣ ሌላ አማራ እንትን ጅቡቲ አለ፣ ሌላ አማራ ሶማሊያ አለ። የለም፣ አንድ አማራ ነው ያለው። ለአንድ አባት ልጆች ነን፣ አንድ አባት ልጆች ነን፣ የአንድና ልጆች ነን። ስለዚህ እነሱን gamble ኡን መስራት፣ ስር በስር መሳሰር፣ ከዛ በኋላ እነሱ ራሳቸውን መገልበጥ ወደ ራስ ገልብጣችሁ አንድ ላይ በሆናችሁ ገልብጥ ማለት እኮ እየሰማ ወደ ራስ ገልብጥ መጨፍለቅ አይደለም እኮ፣ መጨፍለቅ እኮ ነው። ገልብጥ ስል አንድ ላይ በስራ መገልበጥና መተሳሰር፣ አንድ ላይ መናበብ። ከዛ በኋላ የበረከት ስምኦን ቡድን አሳደበለው ያንን አመፀኛ ተገንጣይ ወንበር የሚለው እያሳደድክ ምን እያልክ ከዛ በኋላ ከስልጣን ላይ ታባራቸዋለህ። ከዛ በኋላ አማራ አማራነቱን እያስጠበቀ ምን እያለ ከሌላ ጋር ይገዳደራል። ለምሳሌ ከብአዴን ጋር መገዳደር ከሌለበት አንድ ከሆነ ከብአዴን ጋር ይገዳደራል። ሶስት ቦታ ተቆየው፣ ሶስት ቦታ ተሰንጥቀ ግን ከብአዴን ጋር አትገዳደርም። ሶስት ቦታ ቆመ ግን ይኸውልህ፣ ሁለት ቦታ ሶስት ቦታ ቆመ ግን ከደኢህዴን ጋር ልትገዳደር አይችልም። ሁለት ቦታ ቆመ ግን ከሊቀ ሰይጣን ወያኔ ጋር ልትገዳደረው አትችልም። አንድ ከሆንክ ከማንም ጋር ትገዳደራለህ። አንድ ነህ መሆንን አንድ ከሆንክ ከማንም ሰው ጋር ትገዳደራለህ። ማንም ሰው አንድ ከሆንክ ማንም አያሸንፍም። አንድ መሆን በቃ አንድ ለምንድን ነው የማትሆኑ? የአንድ አባት ልጆች ሆነ የሚሞተው ያንተ ወንድም የሚሞተው ያንተ እህት እንዴት ነው ሰው? አንዳንዴ እናስተውል፣ ማስተዋልን ይስጠን ለህዝቤ ስል እኔ በቃ እኔ መሞት ካለብኝ ሴተኛ አዳሪ መሆን ካለብኝ እሆናለሁ፣ መሞት ካለብኝ እሞታለሁ። በል ሴቱም ወንዱም ይሄንን ነው የምልህ። Thank you so much። ወደ አምስተኛ አጀንዳ እንሄዳለን። ገባችሁ? ባጭር ባጭሩ ቶሎ ቶሎ በፍጥነት መንገር ስላለብኝ ነው እንጂ እኔ ብዙ ነገር መናገር እችላለሁ። ያው ታውቃላችሁ፣ ሲፈጠርም እኔ speaker ተናገር ተብዬ የተፈጠርኩ ነኝ። Okay፣ እዚህ ጋር አምስተኛ ላይ እንግባ። አምስተኛ ርዕስ ኢንጂነር ስመኘው በቀለ ጥቃት ብሔራዊ ጥቃት ስለሆነ የህዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ተቀምጦ ለመላው ኢትዮጵያ ህዝብ አደባባይ ላይ በሊቄስታን ወያኔ በጭካኔ በጥይት ተደብድቦ ለተገደለው ለኢንጂነር ስመኘው በቀለ 2 ቀን የ2 ቀን የሚቆይ ብሔራዊ ሀዘን በመላ ኢትዮጵያ መታወጅ አለበት። ለምን የሚለውን፣ ለምንድን ነው ቶሎሳ የሚለው ለየት ሳለ ይሄ ሰውዬ ማለት እኔ እኮ ቀላል ነገር ነው። ይሄ ሰውዬ ማለት የዚህ ሰውዬ ይሄ ሰውዬ ምንድን ነው? ለምን እንደዚህ ልተረግ ብሔራዊ ሀዘን መታወጅ አስፈለገ ለምትለው የዚህ ሰውዬ ማለት እንግዲህ በይውላችሁ ቀላል ነገር ነው። ኢንጂነር ስመኘው በቀለ ማለት የነዚህ ሰውዬ ጥቃት ማለት ብሔራዊ ጥቃት ነው። እንዴት ነው የብሔራዊ ጥቃት የሚሆነው የሚለው 7 ዓመት ሙሉ ብሔራዊ ጥቃት የሚሆነው አንደኛ የአባይ ግድብን 7 ዓመት ሙሉ ለዚህ ደረጃ ያበቃ ይህ ሰው ነው። አባይ አባይ ብሎ ከኢትዮጵያ ሕዝብ ላይ ሊቀ ሰይጣን ወያኔ የዘረፈው እስካሁን ድረስ ማለት ነው። ለውጡ ብዙ ብዙ ያው ከአሁን በፊት መምጣት ያለበት ለውጡ የቆየውና የዘገየው አንደኛ ምስጢር አባይ ነው። ይሄ ሰውዬ ማለት ስር መሰረቱ ምን ብለው እስከና ምስጢር ትልቁ ምስጢሩ እስከነ ዋና ምስጢሩ ነው የሞተው ለሀገር ነው። ለዚህ ሰውዬ ተወካዮች ምክር ቤት ያኑላ ብር መድበናል ይሄ ነው ብሎ ሲያሽካኩብን ሲፎክሩብን አባይ አባይ ሲሉን አባይ አባይ ሲሉን ቦንድ ምናምን ሲሉን ከሀገር ላይ ከአረብ ሀገር ላይ በራሷን ፓስፖርቷን የምታድስበት ቦንድ ካልከፈልሽ ሲል ለዚህ ሁላ መስዋዕት የከፈለው የሰው ነው። የዚህ ሰውዬ ጥቃት ማለት ብሔራዊ ጥቃት ነው። የብሔራዊ ጥቃት እስከሆነ ድረስ ለእናንተ አይደለም ለመለስ ዜናዊ 15 ቀን ብሔራዊ አዋጅ አውጃችኋል። ለመለስ ዜናዊ ለዛ ሴጣን ለዛ ይኸውልህ ያ እያለ የተለቀሰው እነ ሙሉዓለም ይኸውልህ እነ ሙሉዓለም በስነ ስርዓት ሲያለቅሱ የእኛ እናቶች ደግሞ ዋይ ዋይ አንተ ነፍሰ ገዳይ፣ ዋይ ዋይ ህፃን ገዳዩ፣ ዋይ ዋይ ከፋፋዩ እያሉ ነበር ሲያለቅሱ የነበሩት የእኛ እናቶች። እነ ሙሉዓለም እና እነ ሰራዊት ፍቅሬ ግን ትክክለኛ እንባ ነበር ያለቀሱት። የእኛ እናቶች 15 ቀን ብሔራዊ ውርደት አዋጅ ነበር ተወርተዋል። ያ ውርደት ነው፣ ብሔራዊ ውርደት እንጂ ይሄ ብሔራዊ ሀዘን አልነበረም። ብሔራዊ ውርደታችን ጊዜ ለመለስ ዜናዊ የታወጀው ማንኛውም ኢትዮጵያዊ ሲያለቅስ ዋይ ዋይ አንተ ከፋፋይ እንኳን ሞት፣ ዋይ ዋይ አንተ ገንጣይ እንኳን ሞት፣ ዋይ ዋይ አንተ ሴረኛ እንኳን ሞት፣ ዋይ ዋይ አንተ ልጅ ህፃን የምትገል እንኳን ሞት፣ ዋይ ዋይ አንተ ዘራፊ እንኳን ሞት ብሎ ነበር ያለቀሰው መለስ ዜናዊ ላይ። መለስ ዜናዊ ላይ እንደዛ ብሎ ነበር ያለቀሰው። የዚህ ግን ማለት ነው የዚህ ሰውዬ ግን ማለት ብሔራዊ ለዚህ ሰውዬ ማለት ነው የዚህ ሰውዬ ጥቃት የብሔራዊ ጥቃት ነው። ብሔራዊ ጥቃት እስከሆነ ድረስ ማለት የህዝብ ተወካዮች ምክር ቤት ሙፈሪያት ምን እንደምትሰሪ ይገርመኛል። አንቺ ለራሱ በጣም ጥያቄ ነው። በአስቸኳይ እኮ ቀላል ነገር ነው። ባላችሁበት ብሔራዊ አዋጅ ታውጇል ብላችሁ እሁድ ነው ቀብሩ ምን ብለው ያለምንም ቅድመ ሁኔታ ባንዲራ ዝቅ ተብሎ ብሔራዊ ሀዘን መሆን አለበት። ይሄ የዚህ ሰውዬ ጥቃት ማለት ብሔራዊ ጥቃት ነው። ይሄንን ነው የምልሽ። Thank you so much። ለዛ ሴጣኑ እንትን ይላል። በነገራችን ላይ አንድ ጥያቄ የምጠይቀው ነገር መለስ ዜናዊ ሬሳ ሲጠበቅ የዚህ ሰውዬ ሆን ተብሎ በደህንነቱ እንዳይጠበቅ የተደረገው ለመግደል ለማስገደል መረጃ ስላለ የተደረገ መሆኑን ወቁት። መለስ ዜናዊ እኮ ሐውልት እኮ በስነ ስርዓት እኮ እየተጠበቀ ነው ያለው። ይሄንን ነው የምነግርሽ። የሞተ ሬሳ ሴጣን አሪዮስ ያ ሬሳ እንኳን ይጠበቃል። ለነገሩ ሬሳዋ የምትጠበቅበት ምስጢር እናውቃለን። ጥቁር ፍየል አላት፣ ጥቁር ፍየል አላት። እንትን ሬሳ ውስጥ ማለት ነው። የ66 አውሬ ጥንቆላ አለው እዛ እንትን ሬሳ ውስጥ፣ እዛ ውስጥ መተት አለ። ኢትዮጵያ ሕዝብ ላይ አደንዝዘ አብዝዘ ግዛ የሚባል እዛ ውስጥ በጥንቆላ እንዳለ ማለት በጥንቆላ የኢትዮጵያ ሕዝብን የሚያፈዝ የሚያደነዝዝ የጥቁር ውሻ፣ የጥቁር ፍየል፣ ጥቁር አህያ ደሞች ምን ብሎ አንድ ላይ እዛ ሬሳ ላይ የተቀበረ የኢትዮጵያ ሕዝብ የተተበተበበት የኢትዮጵያ ሕዝብ ባልተገዛ የተባለበት ጥቁር ውሻ የተቀበረበት። ውሻ ማለት አንድ ላይ እንድትባላ ነው። ጥቁር አህያ ማለት ተጭን ይኸውልህ፣ አህያ ሲጭኑት አህያ ሲነዱት ፈረስ የሚባለው ነገር ዝም ብለህ ተጭነህ እንድትሄድ እንደዛ ነው ሂሳቡ።
ጥቁር ፍየል ደግሞ ማለት ሁሌ ማለት ነው እየተንቀዠቀዥ በቃ ይኸውልህ በቃ እየጮህኩ ብቻ እንድትኖር፣ አንድ ላይ እንዳትስማማ ምን እንዳልክ ውሻና ፍየል ትርጉም አለው። በእንደዛ አይነት ያ ሬሳ የሚጠበቀው ለዛ ነው። ለምንድን ነው የሚጠበቀው? ለዛ ሬሳ ምን አባት ትጠብቃለህ? ሬሳ እኮ የሚጠበቀው ለዚህ ነው። የምን ለዚህ ነው ሬሳ የሚጠበቀው? ይሄ ነው ጥንቆላ። ይህ የኢትዮጵያ ሕዝብ ደም ይኸውልህ የኢትዮጵያ ሕዝብ ደንዝዞ ምን ብሎ ማለት ነው እርስ በራስ እየተባላ እንደ ውሻ እርስ በራስ እየተነጋገሰ ያ ነው የተቀበለበት። እናንተ ጥቁር አህያ፣ እናንተ እኮ እናንተ ሰይጣኖች እኛ እናውቃችኋለን። እኔ በደንብ አድርጌ እናንተን በደንብ አድርጌ አውቃችኋለሁ። እናንተ ለምን ያ ሬሳ እንደሚጠበቅ 24 ሰዓት የምጠበቀው ምስጢር እናውቃለን እናንተ። ስለዚህ ማለት ነው የዚህ የህዝብ ተወካዮች ብሔራዊ አዋጅ አውጁ፣ ብሔራዊ አዋጅን አውጁ፣ ባንዲራ ዝቅ ይበል። ይሄ ማለት የዚህ ሰውዬ ጥቃት ማለት የብሔራዊ ጥቃት ነው። ብሔራዊ ጥቃት እንደሆነ አውቃችሁ ምን ብላችሁ ከቻላችሁ በፍጥነት ጊዜ ሰዓት እንዳይል ብሔራዊ ጥቃት መሆኑን አውቃችሁ ልክ መግለጫ በመግለጫ እንደሰጣችሁ የተወካዮች ምክር ቤት፣ የኢህአዴግ ምክር ቤት ምናምን ብላችሁ መግለጫ ሲሰጡ ብሔራዊ ሐዘን አውጅ። ህዝብ ለሚያዝነው አንተ ምን አገባ? ህዝብ ነው እኮ የምናዝነው። እኛ ለምናዝነው ብሔራዊ ሐዘን አድርገን አንተ ምን አገባ? እኛ ለምናዝነው ስለኛ ምን አገባ? የተወካዮች ምክር ቤት ምን ግድ ግድ ነው? እኛ ነን ያዘዝነው። እኛ ለምናዝነው ውጪ ለማሳድ እየሰማ ነው። የህዝቡ ሐዘኑን፣ ቁጣውን፣ ጭቆና እልሁን በተቃውሞ በምናምን እያሰማ ነው። እናንተ ታዲያ እኛ ላዘን ነው ህዝባዊ አመጽ የወጣ ነው። በህዝባዊ አመጽ ወጥተን በጥይት እየደበደባችሁ ተቃውሞ አሰምተን ምን ብለን እኛ ለፈለግነው የሐዘን ብሔራዊ ሐዘን እናንተ ለምን ትከለክሉናላችሁ? እናንተ ለምን ትከለክሉናችሁ? ይሄ ነው ጥያቄ። እኛ ለፈለግነው እግዚአብሔርን እኔ እውነቴን ነው ብላችሁ እኛ ይኸውልህ እኔ የምጠይቃችሁ ጥያቄ መቼም ይኸውልህ ልብ ቁስል አንገታችሁ ላይ የሚቆም ቁስል ነው የምጠይቃችሁ ማለት ነው። ሌላው ትንሽ እኔ ስለምጮህ ትንሽ በቃ ጩኸት ነገር ምናምን እንትን እንደ እያባበልኩ እንደነግሮ ስለሚፈልግ ነው እንጂ ሌላው ዝም ብሎ ቢሰማ እኮ ቢጮህም ይሄ ልጅ ያውቃል እኮ። ሌላው ይሄ ልጅ ቢጮህም ከውስጡ ውስጥ የሚወጣ ቀላል ነገር አለ። እኔ ደግሞ እያባበልኩ ባዝሊን እየቀባሁ አልናገርም። እንደዚህ እየጮህኩ ምን እያል እንዲህ አይነት አንገቱ ላይ ጩቤ ሳንጃ እየሰካሁበት እየወጋጋው ካልተናገርኩ እኔ አያስደስተኝም። እኔ ትውልድ እንደዚህ ነው። ቀኝ ምታ ሲሉኝ እኔ ግራ ምታ አይኑ ውጋ ነው ወያኔ። ይሄንን ነው የምላችሁ። ወደ ስድስተኛው መጨረሻው እንትን እንሂድ እስኪ። የመጨረሻው ሰባተኛው I think ደክሞኛል። ሰባተኛው ላይ ቀርብ ይችላል ማለት ነው። ስድስተኛው ላይ እዚሁ ላይ መቆም አለብን። የመጨረሻው ስድስተኛ፣ የሶማሌ ክልል ፕሬዚዳንት አብዲሌ ፖል ለቃይ ፖል ተካዩ በሶማሌ ክልል ላይ ሰሞኑን በተነሳበት ህዝባዊ አመፅ ተቃውሞ ለማፈን ከማዕከላዊ መንግስት እውቅና ውጪ ምስጢራዊ አስቸኳይ ጊዜ አዋጅ አውጇል። በአሁን ሰዓት የሶማሌ ክልል ልዩ ኃይል ፖሊስ በየወረዳው እንደ ጎርፍ ፈሰው እንደ ጎርፍ ከተማው ውስጥ ፈሰው ህዝቡን በመሳሪያ አፈሙዝ እያስፈራሩና ወጣቶችን እያፈሱ መሆናቸውን አረጋግጠናል። ፍትህ ለሶማሌ ክልል ህዝብ እንፈልጋለን። ለዛ ህዝብ ዛሬም ቢሆን እንጮዋለን። ይሄ ህዝብ ማለት ታፍኖ በመሳሪያ አፈሙዝ በጣም በስነ ስርዓት የተንትናል። እንግዲህ በቀደም ቪዲዮ ለቅ ያለው down down አብዲሌ ተብሎ እንዳለ የህዝብ ማዕበል አንድ ላይ ተነሳው ምን ብለው ጮ ምን ብለው ኡ ብለው ያ ሁላ የህዝብ ማዕበል ተነስቶበት ዛሬ ህዝቡን ለማፈን የራሱ የልዩ ኃይል ፖሊስ አሰማርቶ በየወረዳው ላይ በመሳሪያ አፈሙዝ እያስፈራራ እንደው ፎቶዎቹን ላሳያችሁ፣ የደረሰኝ ፎቶ ላሳያችሁ ለማየትም እኔ ዝም ብዬ የምናገር ልጅ እንዳለው በቃ ከተማው ላይ ፖሊስ ብቻ ነው ያለው። እኔ እንደው ዝም ብዬ ተናጋሪ ብቻ እንዳልሆንም እንደው ለማሳየትም እዩ እዩ፣ ይሄ በየመንደሩ ይኸው ህዝብ መካከል ይኸው ይሄ እንትን በቃ እንዳርዳለ ይኸው እዚህ ጋር አይ አስፋልት ላይ ሁላ መኪናዎችን እያችሁ በቃ ፖሊሶች በየቦታው ላይ ተፈሰው ይኸው እዚህ ጋር በቃ ፖሊሶች በየከተማው ላይ ወረዋል። አስቸኳይ ጊዜ አዋጅ በሶማሌ ክልል ላይ ተወርዷል። ይሄ ህዝብ በቃ ፍትህ ይፈልጋል። የሶማሌ ህዝብ የሚጮህለት የለም። የሶማሌ ህዝብ የጮህለት የደረሰለት የለም። ተበድሏል፣ ተገርፏል፣ ተኮላሽቷል፣ ተሰደዋል። ከዚህ ሰውዬ አንተ አውጣኝ ብሎ ብዙ ነገር ሆኗል። ስለዚህ የሶማሌ ህዝብ ፍትህ ስለሚፈልግ አስቸኳይ ጊዜ በስራዊ የታወጀበት አግባብነት የሌለው ከማዕከላዊ እውቅና ውጪ ስለሆነ ከሊቄስታ ወያኔ ጋር በመመሳጠር ከጀነራሎቹ ጋር በመሳጠር ይሄ ነገር እየተደረገ ያለው ነገር ትክክል አግባብነት የለውም። ይሄን ነው የምለው። I think አንድ ባለጌ እዚህ ለምን ይሰራል? አንድ እንትን አንድ ይኸውልህ አንድ ማን ነው እዛ ጋር ውጣ እባክህ። እዚህ ጋር አንተ የዘረኛ ቤት ሂድ። ምን ይሄ ማሜ ማሜ ፕሬዝዳንት ምናምን የሚለው ምን አይነት ዱርዬ ልጅ እዚህ ጋር መጣብኝ እባክህ። እዚህ ጋር ውጡ እናንተ እዚህ ጋር ይሄ የኢትዮጵያዊነት ቤት ነው። የ84 ብሔረሰብ ነው እንትን የመጣው እዚህ ጋር ሄድ እዛ ወደ ዘርቋጥ ምናምን ምን አይነት እዚህ እንደዚህ ያለ ዱርዬ ሁሌ ነው የምጠርጋለሁ እኔ። ሄድ እዛ በቤት እዛ ጋር ጨፍር። እዚህ ጋር መተህ እንትን አትበል። እዚህ ጋር መረጃ ትፈልጋለህ፣ ትገባለህ፣ መረጃ ትፈልጋለህ፣ መስማት ትፈልጋለህ፣ ትሰማለህ፣ ትሳደባለህ። እንዴት ይሆናል እንግዲህ በሌላ ፌስቡክ ትመጣለህ ማለት ነው። ምን አባት ትሰራለህ እዚህ ላይ? እንደዚህ አይነት ነገር የለም። አንዳንዶቻችሁ ዘረኞች ስትቃወሙ በጣም ይገርመኛል። 3 ዓመት ሙሉ ዘረኝነት ሲናገር የነበረ ሰው ቅሬታ ስታቀርብ ይናደደኛል። ምን አባት ትሰራለህ? 3 ዓመት ሙሉ ቅሬታ ስትሰማ ዘረኝነት ስትሰማ ነበረ። እንዴት ቅሬታ ትሰማለህ? እሱ ላይ 3 ዓመት ሙሉ ታውቃለህ። የሚከፈላቸው ደሞዝ ይከፈላቸዋል። ይሄ እንዲሳደቡ ተንኮል፣ ሴራ፣ ሽፍት፣ ህዝብ ለመከፋፈል ይሄ ሁላ ሲደረግ 3 ዓመት ሙሉ በምንድን ነው የሚኖሩት እነዚህ ሰዎች? ይሄን እኮ ነው ማሰብ ያቃተን። 3 ዓመት ሙሉ ዘረኝነት አይተምን ብለን አንተ 1000 ሰው live ላይ ትገባለህ። 1000 ሰው ዘለት ምን አይነት የቡሌ ማለት ነው ስድብ የሚፈልግ ህዝብ። ይሄ ዲያስፖራ ያለው እኮ በጣም አንዳንዴ ግርም ይለኛል። ከእንደገና መተህ ለእኔ ትነግረኛለህ። ምን ትነግረኛለህ? ጥፋቱ አንተ ጋር ነው። ጥፋቱ ህዝብ ጋር ነው። ህዝብ ዲያስፖራ ያለው ዘረኛው ራሱ ራሱ ነው። እውነቱን ቅጩ ይነገር። ለምን እንዴት በለኝ። 3 ዓመት ሙሉ ዘረኝነት ሲናገር የነበረ ሰው ምን ትጠብቃለህ? እንዴት ገብተህ ታያለህ? ጥፋት ማን ጋር ነው ታዲያ? 3 ዓመት ሙሉ ይሄ ሰው ምን ሲሰራ ነበር? ዘረኝነት፣ ስብከት፣ ክፋት፣ ተንኮል፣ ሴራ፣ ሽፍጥ፣ ህዝብና ህዝብ ማባላት፣ ህዝብና ህዝብ መራራቅ። 3 ዓመት ሙሉ ስትሰማ የነበርክ ሰውዬ ዛሬ እንደዚህ ያለ ብለህ ዛሬ እንደዚህ ያለች ብለህ ራስህ ስትናገር ምን አባገባ? ምን ልገባ ሄድክ? ራስህ ዘረኛ ነህ ማለት ነው። ምን ለምን ትሰማለህ? እንዴት እኔ እሰማለሁ? 3 ዓመት ሙሉ ዘረኝነት ገባ ምን እሰማለሁ? ምን ይጠቅመኛል? ምን ሊጠቅመኝ ብዬ ነው እዛ ቦታ ለመሄድ? አየህ ጥፋትን አየህ፣ ጥፋት ሲነገር ሁላችሁም ማለት ነው ጥፋት አልቀበልም። ኢትዮጵያዊ ችግሩ ጥፋቱን አይቀበልም። ጥፋት እየነገርኩህ እኮ ነው። ይቅርታ እንደማያውቅም ኢትዮጵያዊ ይቅርታ ልብ የለውም። ድንድን ክፋት አይደለም። ልብህን አውጣው። ልብህን አንዳንዴ ዝም ብለህ እስቲ ይኸውልህ ክርስቲያኑ መጽሐፍ ቅዱስ አንብብ። የተደነደነ ልባችሁ ይፈርሳል። እስቲ ሙስሊም ከሆንክ ቁርአን አንብብ። የተደነደነው ልብ ይከፈታል። 3 ዓመት ሙሉ ዘረኛ ሲናገር የነበረውን ገብተህ ሰምተህ ምን ብለህ ዘረኛ ተናገረ ብለህ አንተ ስትናገር አንተ ነህ ዘረኛ። ማንም ሰው አይደለም። ስህተቱ አንተ ጋር ነው። አንተ ጋር ነው ስህተቱ። አየህ፣ ይሄንን ነው ማወቅ ያለብህ። ስህተቴ ምንድን ነው? የኔ ስህተት በል፣ የኔ ስህተት ነው። ሳም ከዚህ ክፋት፣ ተንኮል፣ ሴራ፣ ምቀኝ ህዝብና ህዝብ የሚያቃጭ ሰው ምን ትማራለህ? ራስህ ገብተህ የሰማው አንተ ነህ። ጥፋተኛ ማን ነው ታዲያ? ማን ነው? እሱ ነው። ከቤት ጎትቶ ስማኝ አለ። ከቤት እያንዳንድህን ጎትቶ ስማኝ አለ ወይ? ከቤት ከእያንዳንድህ ከስራ ላይ አቁሞ ስማኝ አለ። አንተ ነህ የሄድከው ማለት ነው። ጥፋቱ አንተ ጋር ነው። ስለዚህ የእናንተ ጥፋት እኔ ጋር አትንገሩ። አየህ፣ እኔ እውነቱን ቅጩን ነው እንደዚህ የምነግርህ። እንደዚህ እንቅጩን ሲነገር ዛሬ ማለት ነው እውነትን ተቀበል። እውነት ማለት ይኸውልህ እውነት መቼም ቢሆን ትቀጥናለች እንጂ አትሄድም። ጥፋቱ ያንተ ነውና እውነትን ተቀበል። ገብተህ ካየህ ታዲያ አንተ ነህ ዘረኛ። ለእኔ አትንገረኝ። አንተ ገብተህ ካየህ እኔ አዲስ ሰው ሆነ ይኸውልህ አዲስ ሰው ሆነው ይሄ ሰው ዘረኛ ነው ካልከኝ እቀበልሃለሁ። ግን ዘረኛ የሆነ ክፋቱን ተንኮሉን የምታውቅ እከሌ እንደዚህ ያለ ብለህ ብትነግረኝ ዘረኛ አንተ ነው ማለት ነው። እኔ እውነቴ ነው። እኔ እንደዚህ እንቅጩን ነው የምነግራችሁ። እንቅጩ መነገር አለበት። እንደዚህ ነው የምነግርህ። ገባ? እኔ ለዛ ነው ምጠሉኝም፣ ለዛ ነው ምጠላኝም፣ ለዛ ነው። እኔ አንድ ብሔር ላይ ብቆም እንደዚህ ያለ ንግግር እየተናገርኩ ስማ፣ እንኳን እኔ በድህነት ሊኖር አለም እየሰማኝ ነው። ለአንድ ብሔር እኔ ለኦሮሞ ወይም ደግሞ አንድ ድርጅት ላይ ብቆም እየሰማኝ ነው። እኔ እኮ ኢትዮጵያዊነቴ የከሰሰው ኢትዮጵያዊነቴ ነው ያቀጭጨኝ። ኢትዮጵያ ብዬ እኮ ነው ዛሬ 500 ሰው 600 ሰው የምታየው ኢትዮጵያ ስለሆንኩ ነው እንጂ እኔ ለአንድ ብሔር ላይ ብቆም 1000 እና 2000 ያኛል። 1000 እና 2000 ያኛል።
ለምን የምናገረው መረጃ ይኸውልህ ከአእምሯችሁ በላይ አንድ ሰው መስራት የማይችል አንድ ሚዲያ ላይ እስቲ ለምሳሌ አንድ ሚዲያ editor አለው፣ ይሄ መረጃ የሚቀበል አለው፣ የሚናገር አለው። አንድ ሚዲያ ሁለት መረጃ በላይ ይዞ መግባት አይችልም። የሚናገረው ለአራት ለአምስት ለስድስት ሰው ነው፣ ቅርጫ ይዞ ነው። እኔ ቶሎሳ ኢብሳ ሰባት መረጃ ይዤ ነው የምገባው። እኔ እዚህ ጋር የምዋረደው ኢትዮጵያዊ ስለሆንክ ነው። እኔ የምዋረደው አረንጓዴ ቢጫ ቀይ አንገቴ ላይ በማንጠልጠሌ ነው። እኔ የከሳሁት በኢትዮጵያዊነቴ ነው። ገባ? ለሁሉም ስለቆምኩ፣ ብሔር ስላላስ፣ ድርጅት ስላላስ የምጠላው ነው። ብጠላም ግን መጨረሻ ላይ እንደምወደድ አውቃለሁ። ለምን? አላማ ስላለኝ፣ አላማዬ እናት ሀገሬ ኢትዮጵያዊ ስለሆነ እኔ የምጠላው ብጠላም ብዋረድም ለህዝቤ፣ ለወገኔ፣ ለኢትዮጵያ፣ ለሁሉም ብሔረሰብ እንጂ ለአንድ ድርጅት፣ ለዘር ምናምን ለአንድ ነገር አይደለም። ዛሬ ብጠላኝም እውነቱን እየነገርኩ እሄዳለሁ። ዛሬ 600 ሰው ምናምን ብታይ እኔ ምን አገባኝ? እውነቱን ነው የምነግርህ። ኢትዮጵያዊነቴን ያዋረደኝ፣ ኢትዮጵያዊነቴን ያከሳኝ ምን አገባኝ? 600 አይደለም ለምን 200 አትሄድም? እውነቱን ተናገር። እያንዳንዱ እኮ አውቃለሁ። ይሄ ቪዲዮ ከዘጋ በኋላ ሂዱና እንዳለ ቪዲዮ እስቲ ተንኮለኛ ይኸውልህ፣ ኢትዮጵያዊነት የሚፈራ፣ ኢትዮጵያዊነት የሚጠላ፣ ኢትዮጵያዊነት የሚያቀጭጭ አንድ ምልክት ልንገራችሁ። ኢትዮጵያዊነት እንዴት እንደሚጠላ ልንገራችሁ። ይሄ ቪዲዮ ካለቀ በኋላ 20 ሺህ እና 30 ሺህ ነው የሚያቪው። እያንዳንዱ ከኋላ ሄዳችሁ ሁላችሁም ከኋላ ገብታችሁ ማናችሁም ቪዲዮ ላይ live ላይ አይገባም። ለምን እንደታውቃለህ? ኢትዮጵያዊን ይጠላል። ግን መረጃ ምን ተባለ ተብሎ እያንዳንዱ 20 ሺህ 30 ሺህ በኋላ ላይ ገብቶ ተፈጥፍጦ ምን ብሎ ይሰማል። ኢትዮጵያዊነቴን ያዋረድክ፣ ኢትዮጵያዊነቴን ያቀጨጭ፣ ሰውነቴንም አቀጨጭ። ኢትዮጵያዊነቴን ቀጭዋለሁ፣ ሰውነቴንም አቀጨጭ። እኔነቴንም ብታዋርድ ምን ብትልም እኔ ኢትዮጵያዊነቴ የ84ቱ ብሔረሰብ ዘሬ ማለት ነው። ይኸውልህ ደሜ ሁላ እዚህ ውስጥ ነው ያለው። ማንም ሰው ሊወስድብኝ አይችልም። እኔ ኢትዮጵያዊነቴ ተወሰድኩ ማለት ደሜ መጣችሁ ገላችሁ መውሰድ አለባችሁ። ስለዚህ ዘረኝነት፣ ክፋት፣ ተንኮል ሁለመና እናንተ ውስጥ ነው ያለው። እና በእያንዳንዳችሁ ቤት ምን አባ ልገብት ለሰማያት ምን አባ እዛ ጋር ክፋት፣ ተንኮል ሺህ አይደለም ሰማው ግን view የለም። ሄዱና ደግሞ ይኸው ልዩነት ይሁን ከኔና እነዚህ ያንና የነሱ ቪዲዮና የኔን ቪዲዮ ይሁን 5000 በላይ view የለም። 1000 ሰው አለ። ለምን ምንም ነገር ኋላ ላይ ገብታ ያሳይሙ live ላይ ሰምቶ እርስ በራስ ይነጋገራል። በቃ ገብተህ ሰው አልሰማም ይላል። የኔን ግን ሌሊቱን ሙሉ ቀኑን ሙሉ ሰምተህ ምን ብለህ 20,000 5,000 ይሰማል። የማንኛውም ፖለቲካ ድርጅት ገብቶ መስማት ይፈልጋል። ለምን? መረጃ ትልቅ መረጃ ስላለ ያ ቃል የኛ እርስ ውስጥ እኛን ግን ያዋርደናል። ለምን እንደሚያዋርደን ከሱ በላይ ማድረግ አይፈልግም። ልጆች ከሱ በላይ እንዲመጣ አይፈልግም። ትልቁ የተማረው ምን የተባለው ድርጅቱ ሁሉ ኢትዮጵያዊነት የሚያዋርድ ብቻ ኢትዮጵያዊነት የለም፣ ውሸት ነው። ሌላው ጋር እግዚአብሔር እውነቱን ቅጭ ባንዲራ ይዞ የቆመን አረንጓዴ ቢጫ ቀይ ኢትዮጵያዊ ነኝ ብለህ ስማ፣ መለስ ዜናዊ 27 ዓመት ሙሉ እንዳለ የኢትዮጵያ ሕዝብን በልክሎታል። ኢትዮጵያዊነት የለም። ለሌላ ብሔር የሚንገበገብ አንድ ሰው አታይም። አንድ ሰው ስሜቱን ማየት ትችላለህ። ፊቱ ላይ የሚነበበው body language ኡ ለህዝብ ሲያለቅስ ለህዝብ ሲጮህ የለም፣ ስሜቱም የለም። በቃ ዘሩን ብቻ ነው የሚያስቀድመው። እውነቱ ይነገራችሁ፣ እውነቱ ያንገፈገፈን ቢሆን ይነገር ይገባል። የለም እናንተ ጋር ኢትዮጵያዊነት ባንዲራ በመያዝ አለም ኢትዮጵያ ኢትዮጵያ ስላልካለም ስሜት ውስጥ እንባ፣ አነጋገር ሁለመና ይታወቃል። ማስመሰል ይኸውልህ፣ አንድ ቀን ታስመስላለህ፣ አንድ ቀን ስታስመስላለህ እንጂ የፈለገ ተአምር ቢሆን ሁለት ቀን ማስመሰል አትችልም፣ ሶስት ቀን ማስመሰል አትችልም። ይሄንን ነው የምልህ። Thank you so much። መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኑር። ሁልሽም ገብተሽ እንደምትሰሚ አውቃለሁ። በኋላ 20 ሺህ 30 ሺህ እንደሚሆን አውቃለሁ። የራሴን ቪዲዮ ላይ ያለው የማላይ እንዳይመስላችሁ። ስለዚህ ማለት ነው ኢትዮጵያዊነትን ብታቀጭጭ ብታከስስ የፈለግክ ተአምር ቢሆን እኛ እጅ ማንሰጥ ቃል ኪዳን የገባን ሰዎች ነን። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው። Share አረክ አላረክ የራሴ ጫው ለራሴ ስትንት ብሎ ሁሌም ገብተህ እንደምሰማ አውቃለሁ። Share ባታደርግም እዚህ ላይ ገብተህ እንደምሰማ አውቃለሁ። Share አድርግ በራሱ ማለትም አያስፈልግም። ለምን መረጃ ነው። መረጃ እስከሆነ ድረስ ጨው ወይ ለራስህ ስትል ትጣፍጣለህ። Share ስታደርግ ለራስህ ስትል ታደርጋለህ። ለእኔ ብለህ አለ ምን አትከፍለኝ፣ comment ሰጠኝ አትከፍለኝ፣ Share አረግ ከፍለኝ፣ view አረግ ከፍለኝ፣ ምንም ነገር። ይሄን ነው የምልህ። እውነቱን መነገር ስላለበት ነው። ቻው በሉ።